ደግሞ ሁሉም ፈርቶ በተደበቀበት ሰዓት አገር ቤት በሰላማዊ ትግል የጨቋኙን ስርዓት የተፋለም ነው ኢትዮጵያውያን ሙስሊሞች የመጀመሪያዎቹ ቀዳሚዎቹ ነንና አሁን ግን እንደው ድምጻችን እየሰማን አይደለም። Even እንደው መጅሊስ እንኳን በተደጋጋሚ የጠየቀውን ጥያቄ እንኳን እየተመለሰ አይደለም እና ከዛ አንጻር መንግስት እንትን ማለት ይቻላል። እንደው እንደ ማህበረሰብስ ምንድነው ማድረግ ያለብን ሰሚር? እንደ ማህበረሰብ ለምሳሌ ያክል ጅማ ዞን፣ ኦሮሚያ አካባቢ ጅማ ዞን ላይ ሂጃብ አትልበሱ ተብሏል። Hello፣ እሺ፣ የሰሚር ስልክ አጋጣሚ ተቋረጠበት፣ ሌላ ሰው አስገባለሁኝ። የተወደዳችሁና የተከበራችሁ አድማጮቻችን ሰሚር ከኬንያ ቀደም ሲል ገብቶ ነበረ፣ አስተያየቱን እየሰጠ ነበረ። ሌላ ሰው ገብቷል መስመር ላይ። Hello፣ አሰላሙ አለይኩም።
ወአለይኩም ሰላም ሀጂሩ ሰላም ነው።
አልሐምዱሊላህ ሀቢቢ፣ ከየት ነው ማን ልበል ሀቢቢ?
እኔ ሁሴን እባላለሁ፣ ወደ ደማም ነኝ።
እሺ፣ ከደማም ሁሴን፣ ድምፅህ በጣም ይቆራረጣል፣ ደክሟል ድምፅህና እኔም በትክክል እየተሰማኝ አይደለም። አድማጮቻችንም ተከታታዮቻችንም እንዲሰሙ እስኪ ጥርት እንዲል አድርግና ተባበረን ሀቢቢ።
Okay።
እስኪ አሁን ቀጥል።
Okay፣ አሁን ግን ያው ይሰማኛል፣ ይሰማል ነው?
አዎ ይቆራረጣል ትንሽ። እስኪ ጥሩ ኔትወርክ ያለ እንዲሰማቸው ተከታታዮቻችንም እንዲሰማቸው።
ይሰማል?
አሁን ይሰማል፣ አሁን ይሰማል። እስኪ ቀጥል ሀሳብን እስኪ ሁሴን።
አሁን እንግዲህ በእኛ በኢትዮጵያውያን ሙስሊሞች ላይ የተጋፈጠው አደጋ በጣም ቀላል የሚባል ነገር አይደለም። መንግስትም በዝምተኝነት በችልተኝነት እያሳለፈው ነው ያለው። ለዚህ ደግሞ እንግዲህ ያው ማንኛውም የኢትዮጵያውያን ሙስሊሞች ዝግጁ ሆነው አንድነታችንንና በጣም ለት ተለት የመገናኘት ተግባርም ማጠናከር ነው፣ መደራጀት ነው። ሁሉም ሙስሊም አንድም እንዳይከፋፈል ጥንካሬ አድርጎ እንዲመቀጠል ብቻ ነው ያለን አማራጭ። ካሁን በኋላ ወደፊትም ጠንካራ ሁነን አንድነታችንን ማጎልበት፣ አንድ ደግሞ ቢያንስ በጣም እንኳን እያበረታታን ያለ አንተም ጀዛከላ ኸይር።
ባረከላሁ ፊክ።
ግን የዚህ የሚዲያ ጉዳይ ደግሞ ትልቁ ሚና የሚጫወተው አንድ የሚዲያ አነስተኛ መሆናችን ብቻ ነው በኢትዮጵያ ላይ። አሁን የተጀመረው እንቅስቃሴ ጠንክረን አጠናክረን የምናህለውን ያህል ማሳየት መቻል አለብን።
ባረከላሁ ፊክ ሁሴን። ያው እንግዲህ ምናልባት ስልኩም እየተሰማ አይደለም። እስኪ አንድ የመጨረሻ ሀሳብህን፣ በተለይ ደግሞ ህዝበ ሙስሊሙ መደራጀት አለብን ሲባል እንደው እንዴት ነው የምንደራጀው፣ እንደው አውርተን ቀረን የሚሉ ነገሮች አሉና እንደው እስኪ የሚመለከታቸው አካላት እንዲያደራጁን ምንድን ነው መልእክትህ ያንተ ሀቢቢ?
እንግዲህ ያው ብዙ ነገር አሁን ኢትዮጵያ ላይ ሁሉንም እያየን ነው። የመንግስት ባለስልጣናቶችም እንዴት እያሳለፉት እንደሆነ ሁሉንም ነገር በችለተኝነት እንግዲህ ኢትዮጵያን ህዝብ ማሽን አካል በአንድ አይናቸው እያዩት እንደሆነ ያው ማንም የሚረዳው ጉዳይ ነው።
ትክክል።
ይህም ሆኖ ግን አሁን ካሁን በኋላ ማንም ሴረኛ መካከል እየገባ አንተ ምንድን ነህ ምን እያ ለማከፋፈል የሚጠራው ትግል እንዳይሳካ ህዝበ ሙስሊሙ ከላይ እስከታች በደንብ ተደራጅቶ መከላከል ግድ ነው። ካሁን በኋላ የሚመጣውንም ዝግጁ መሆን ብቻ ነው።
ባረከላሁ ፊክ ሁሴን። አመሰግናለሁ ሁሴን፣ ከወንድም ሁሴን ከደማም ሀቢቢ ከሳውዲ አረቢያ ደማም። ምናልባት ስልኩም እየተቆራረጠ ስለሆነ ሌሎችንም አድማጮች እስኪ እናስገባቸው። ባረከላሁ ፊክ። ቀጥታ ስርጭቱን ተከታተለን፣ ሀሳብህን ሰምቷል ሁሉም። አመሰግናለሁ ሀቢቢ። ሰላም አለይኩም። የተወደዳችሁና የተከበራችሁ ተከታታዮቻችን ምናልባት እስኪ ትንሽ ማሳሰቢያዎችን ለመስጠት ያክል ቆም ላድርገውና ስልኩን ትንሽ እኔ ሀሳቦችን ላንሸራሽራቸው። አንደኛ በኢሞ ብቻ ነው መደወል የሚቻለው፣ በሌላ ስልክ በኖርማልም በኢሞ ብቻ ደውሉ፣ share አድርጉት፣ ለሌሎችም እንዲደርስ አድርጉ። ሀሳባችንን መነጋገራችን በራሱ ይሄንን issue እያነሳን ይሄንን ጉዳይ እያነሳን ማውራታችን በራሱ መለመድ አለበት። ሳንነጋገር ሳንግባባ ጠላትን መመከት አንችልም። እንደራጅ እንኳ ብንል መደራጀት አንችልም፣ ይከብደናል ማለት ነው። መጀመሪያ መነጋገር መቻል አለብን። ለምሳሌ ያክል ለማሳየት ያክል በኦሮሚያ ጅማ ዞን አካባቢ ጅልባብ ለምን ለበሳችሁ ተብለው ተማሪዎች እየተንገላቱ ነው። ድብደባም ጭምር ደርሶባቸዋል ማለት ነው። ይሄ ሊወገዝ ይገባል።
ሁላችንም ልንመለከተው ይገባል። አንዳንድ ወንድሞች እህቶች ምን ችግር አለው ጅልባቡን አውልቃ ትልበስ እያሉ ነው ትማር ሲሉ እንመለከታለን። ችግር ላይኖረው ይችላል እንደ ሸሪዓ ደሩሪ ከሆነ ማለት ነው። ይሄንን ዑለሞቻችን ፈትዋ ይስጡበት። ነገር ግን ምንድን ነው ይሄን ነገር ማየት ያለብን፣ ለምንድን ነው ትንኮሳው የተፈጸመው ወይም ደግሞ የተፈለገው ትንኮሳው ለምንድን ነው? ሂጃብ ጅልባብ መልበሷ፣ አንዲት ተማሪ ጅልባብ ለብሳ ትምህርት ቤት ውስጥ መግባቷ ምንድን ነው secular ኡ ወይም ደግሞ የሚያመጣው ችግር ምንድን ነው የሚለው ነገር አይደለም። ዝም ብለን አይደለም የምናግራራው። ለምንድን ነው የምናግራራው? ለምንድን ነው ይሄን ሀሳብ የተነሳው ብለን መጠየቅ መቻል አለብን እኮ። ጅልባብ በመልበሷ እዛ የመማር ሂደቱን ረብሾታል ወይ? ምንድን ነው ችግሩ? ለምንድን ነው እንደዚህ የተባለው? ሌሎቹ መስቀል አድርገው አይደለም ወይ? ሌሎቹ መስቀላቸውን አንገታቸው ላይ አንጠልጥለው እየተማሩ አይደለም ወይ? ሙስሊም ወንድማችን ኮፍያ አድርጎ ቢማር፣ ሴቷ እህታችን ጅልባብ ሰውነቷን የሚሸፍን ጅልባብ ለብሳ ብትማር ምንድን ነው ችግሩ የሚለውን ነገር ማንሳት አለብን። እንዲሁ በዋዛ እንትን ማየት የለብንም። አሁን ሂጃብ ማውለቅ አለማውለቁ ላይ ያኒ ደሩራ ነው፣ ያኒ ትምህርታቸውን ከሚያቋርጡ ያውልቁ ወደሚለው ከመሄዳችን በፊት ለምንድን ነው አውልቁ የተባለው? ምክንያቱ አሳማኝ ሊሆን ይገባል እኮ። ያንን አንዳንድ ወንድሞች እህቶች እዚህ ጋር ስታራምዱ የማየው ሀሳብ በጣም ገራሚ ነው። No፣ እንደዛ አይደለም። መጀመሪያ እንደዛ ሊባል የቻለበት ምክንያቱ ምንድን ነው? ከኢስላም ጥላቻ ነው ወይ? ለኢስላም ካላቸው የጥላቻ ስሜት ተነስተው ነው ወይ የሚለው ነገር መታሰብ አለበት ማለት ነው። እንደ ሀገር ኢትዮጵያ ውስጥ ኢትዮጵያን የሰራ አካል እዚህ ጋር የእናት ልጅ ሆኖ እዛ ጋር እንደገና የእንጀራ ልጅ ሊሆን የሚችልበት ጊዜ ማክተም አለበት፣ ማብቃት አለበት ነው ትልቁ ጥያቄ። እኔ መጥቶ አንድ ሰው ለምንድን ነው ሱሪህን ያሳጠርከው ወይም ለምንድን ነው ጺምን ያሳደግከው ለምንድን ነው ደግሞ ኮፍያ ያደረግከው ቢለኝ፣ ይሄንን ማድረጌ እንደ ሀገር በልማቱ ላይ፣ እንደ ትምህርት ቤት በትምህርት ቤቱ ማህበረሰብ ላይ፣ እንደ አካባቢ እንደ ማህበረሰብ ከማህበረሰቡ ላይ ምንድን ነው ያመጣው ችግር ብዬ መጠየቅ አለብኝ። እንዲሁ ዝም ብሎ በሆነ ነገር የሆነ ነገር ሲናገሩ ብቻ በርግጎ አዎ ትክክል ነው ኧረ እናውልቅላቸው ወደሚል መሄድ የለብንም። ይህንን ፈትዋ የምትሰጡ ፌስቡክ ላይ የምትሰጡ ወንድሞች እህቶች ልትረጋጉ ይገባል። ምንድን ነው ፈትዋ የሚሰጠው? ለፈትዋ ደርሷል። የመጀመሪያ እዚህ ጋር መስቀሏን አድርጋ እሷ ተገላልጣ እየሄደች፣ እሷ በሱሪ እየሄደች፣ እሷ በጉርድ እየሄደች፣ ዩኒፎርማቸውን ያላግባብ አጠባብቀው ጡታቸውን ወጣጥረው እየሄዱ ጅልባብ ለብሳ ሰውነቷን ሰትራ ትምህርት ቤት ውስጥ ብትገባ ምንድን ነው ችግሩ ነው ጥያቄው። ይሄ ነው። ይሄ ጥያቄ መመለስ አለበት። ችግር ፈጥሮ ከሆነ እኛ ችግር እየፈጠርን እንቀጥላ ማለት አይደለም፣ አይሆንም። ኢስላም ሰላም ነው። ችግር እየተፈጠረ እንቀጥላለን ማለት አይደለም። ነገር ግን ይሄ እንቅስቃሴ ጅልባብ ማድረጓ እህታችን የሚያመጣው ሌላኛዋ እንደምታደርጉ በነገራችን ላይ ይሄ ጥላቻ አሁን የጀመረ አይደለም። አሁን የጀመረ አይደለም። በፊት ጀምሮ የመንግስት ሰራተኛ የሆኑ ሙስሊሞች ለምንድን ነው ጺምን የምታሳድገው? ለምንድን ነው ጅልባብ የምትለብሽው? Even ለምንድን ነው ኮምፒውተር ላይ ቁርአን የምትከፍተው እየተባሉ እየተገመገሙ ከስራ ገበታቸው አልተባረሩም ወይ? በጣም በርካቶች እኮ ተባረዋል። ያ ጊዜ እንዲያበቃ መታገል መቻል አለብን። እዚህ ጋር ክርስቲያኑ ወንድሜ ወይም ክርስቲያኑ እህቴ የታቦት ስዕሎች ተለጥፈው እንደገና ኮምፒውተራቸው ላይ መዝሙር ተከፍቶ ጴንጤውም ይሁን ክርስቲያኑም ይሁን መዝሙሩን እያዳመጠ እንደፈለገ የሆነ ሙስሊሙ የሆነ ሌሎች ላይ ሳይደርስ የራሱን ነገር ቢተገብር ለምንድን ነው በክፉ ዓይን የሚታየው የሚለው ጥያቄ መመለስ አለበት። እንዲሁ ዝም ብሎ ለመስልሃ እንትን ማለት አለብን። ለመስልሃ ጺምህን መላጨት አለብህ። ለመስልሃ ኮፊታህን ማውለቅ አለብህ። ለመስልሃ ሂጃብሽን ማውለቅ አለብሽ። ለመስልሃ ጀልባብህን ማውለቅ አለብህ የሚለው እንቶ ፈንቶ ወሬ መቆም አለበት። መታገል አለብን። ሀገር ሰርተናል፣ ሀገር መስርተናል። እንደማንኛውም መጤ አይደለንም። እነሱ እንደሚሉት አይደለም። ይሄንን ነገር እንትን ማለት አለ። ለምሳሌ ያክል አዲስ አበባ ላይ በየአደባባዩ ላይ የቤተክርስቲያን ምስል እየሰሩ ነው ብለን ስንለጥፍ ምን ችግር አለ ተዋቸው ይላሉ። No matter ችግር የለውም እኮ። ግን ደግሞ ሙስሊሙ ጅሙዓ ጅሙዓ መስጂዱ ሲጠበው አስፓልት ላይ አንጥፎ ሲሰግድ በዱላ ሲመታ አልነበረም ወይ? አስፓልት ላይ አንጥፈ መስገድ የለብህም ሲባል አልነበረም ወይ ሙስሊሙ? አረብ ገንዳ ደሴ ላይ ስንት ሙስሊም ነው ተቀጥቅጦ አረብ ገንዳ መስጂድ አሁን እንዳሁኑ ሳይስፋፋ እንትን ሲባል መስጂዱ ላይ ወጥተው ሲሰግዱ አስፓልት ላይ አንጥፈው መስጂዱ ሳይበቃ ሲቀር አንዲት እንደው 10 ደቂቃ ለማትሞላ አሁን የነሱ የጥምቀት በዓላቸው እስከሚያልፍ ድረስ በየአደባባዩ የቤተ ክርስቲያን ምስል እየሰሩ ነው። ይሄ ዓላማው ይታወቃል።
ኢትዮጵያ የክርስቲያን ደሴት ናት የሚለውን አጽንኦት ሰጥቶ ለመገናኛ ብዙሃን ለማሳየት ኢትዮጵያ የክርስቲያን ደሴት ናት የሚለውን በደንብ reflection ለማድረግ ተደራጅተው የሚሰሩት ነው። ሌላው ግን ያመነበትን ነገር ለማድረግ ሲንቀሳቀስ ለምንድን ነው እንደ ወንጀል የሚታየው? ለምሳሌ ያክል አሁን አዲስ አበባ ላይ አንጥፈው ቢሰግዱ አስፓልት ላይ ምንድን ነው ሊመጣ የሚችለው? ምንድን ነው ሊመጣ የሚችለው? ይህን እኮ ማየት ያለብን። ኦሮሚያ ክልል ጅማ ዞን አካባቢ የአባ ጅፋር ሀገር ነው። ኦሮሚያ የሙስሊም ሀገር ነው። ሙስሊም ጠል ሰዎች ጅልባብ even እንደ ባህል እንኳ መለበስ ያለበት አካባቢ እኮ ነው ጅልባብ። ኦሮሚያ ክልል ላይ በአብዛኛው እንደ ባህል መለበስ ያለበት ነው። እና አፋር፣ ሶማሌ አካባቢ እንደሚለበሰው እንደ ባህል ጅልባብ የሚለበስበት፣ እንደው ሃይማኖቱን እንተውና እንደ ባህል እንኳን የሚለበስበት ነው። ሴት ልጅ ፀጉሯን ሰውነቷን ሸፋፍና የምትወጣበት አካባቢ ነው። ይህን አካባቢ ነው እንግዲህ ተዳፍረው ጅልባብ ማውለቅ አለባችሁ ብለው የጭስ ቦምብ እስከ መጣል እስከ መደብደብ የደረሱት። ስለዚህ ይህንን ነው ማወቅ ያለብን። ይህንን ነው ማንሳት ካለብን ለምን የሚል ጥያቄ መጠየቅ መቻል አለብን። ለምን የሚል ጥያቄ፣ ለምን የሚል ትውልድ መፈጠር መቻል አለበት። እና ይሄን ነው። እስኪ አሁን ደግሞ ስልክ ላስገባ። አንድ ስልክ ገብቷል። Hello።
Hello፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። አኺ።
ሀጂ እንዴት ነህ?
አልሐምዱሊላህ። ወዳጃችን ሙስጤ ስልክ ላይ ገብቷል። እንግዲህ ከኛ ጀርባ ሆኖ የተለያዩ technical ነገሮችን እያገዘን ያለ ወንድማችን ነው። ሙስጤ እንደምናመሸህ በድጋሚ።
አልሐምዱሊላህ ሰላም።
እስኪ በተነሳው ነገር ላይ ምናልባት እናንተ ጋር ኔትወርክና መብራት እየተቆራረጠም ይታያልና እስኪ ሀሳብን ወርወር ወርወር አድርገህ እንትን እላለሁ።
ዛሬ ኔትወርክ አሁን ለቀውታል።
እሺ፣ ምንድን ነው እስኪ ማለት የሚቻለው ሙስጤ?
አንዳንዴ ምን አይነት ችግር እንዳለ ታውቃለህ? ሙስሊሙ ላይ አሁን ያለው አሁንም መሰረታዊ ችግር የዓላማ ጽናት በጣም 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 ከባድ ችግር አለ።
እሺ።
Almost ስታየው ችግሮችን ከደረሱ በኋላ ለማክሰም ነው ሩጫ የሚሮጠው። ከመድረሳቸው በፊት ብዙ ምልክት ይታያል፣ ታስተውላለህ።
Okay።
ታዋቂ ሰው እስከሚናገር ድረስ ቢያውቅ እንኳ ያን መረጃ የሚለቅ ሰው የለም። ያን መረጃ ተከታትሎ ለማክሰምም ኡስታዞችም አሊሞችም ሙስሊም ምሁራኖችም የሚዲያ ባለሙያው በህብረት እየሰራ አይደለም። ሁልጊዜ ጥገኝነታችን በግለሰብ ላይ ነው። ያን ነገር ለውጠን እንደ organization ድርጅት የሙስሊሙ ጉዳይ አስጨንቆት 24 ሰዓት በጥናት እየተከታተለ case ኦችን እያረመ የሚከታተል አንድ መጅሊስን ተወው፣ አንዴ ያልቆለታል። መጅሊስን እናገኛለን የሚባለው ነገር እኔ አንዳንዴ ተስፋ አይታየኝም። ለምን መጅሊስንም ለህዝቡ ለማድረግ እየሰራው ያለው ኃይልም ትንሽ ግራ የሚያጋባ ሂደት ነው የማይሆን ነገር ስታይ አይሆንም ሆኖ በቃ ለውጥ እንደማይመጣ ካወቅ ለህዝብ ይፋ መደረግ አለበት።
Okay። በጣም ትክክል።
ተደብቆ መቼም አይዘልቅም። ችግሮችንም እያባባሰ ያለው መጅሊስ ነው አንዱ ራሱ።
ትክክል ነው።
ስለ ሞጣ እንግዲህ ስንት ቀን ሆነው ሞጣ ችግሩ ከደረሰ 3 ሳምንት አለፈው።
Okay።
300 ሚሊዮን ብር ወድሞ እስካሁን ድረስ አንድ ነገር እርዳታ አልተደረገም።
Okay፣ ትክክል።
በጣም የሚያሳፍረው ነገር በቅርብ interview ስንሰራቸው የነገሩ ልጆቹ አሚሮቻችንን እየጠበቅናቸው ነው ነው የሚሉ።
Okay።
የትኛውን አሚር? እዛ ከተማ ውስጥ ያለ አሚር አላችሁ እንደ ብዬ ስጠይቀው አይ እናንተ ጋር ያሉትን አሚሮቻችንን ይላል። እዚህ ያለው አሚር ምን እየሰራ ነው ለነሱ? ከመግለጫ የዘለለ ነገር ምን ተደረገ?
ትክክል።
ያ ነው ችግሩ። እኔ ትልቁ ችግር ከፉከራ ከቀረርቶ ዘሎ ሙስሊሙ እስኪ ደፋር ካለ እንደው ሰብሰብ ብለን እስኪ ዚያራ እንኳን እንሄድ ብሎ የሚያንቀሳቅስ ወንድም የለም። እኔ ተነስቼ ብል ማን ይሰማኛል? በግልህ ጥረት ታደርግ ይሆናል፣ በግልህ ለማገዝ
ስለዚህ ፊት መስመር ላይ ያሉ ወንድሞቻችን፣ ኃላፊነት የተረከቡ ወንድሞቻችን ቆረጥ ብለው ወጥተው እንትን ማለት አለባቸው፣ መናገር ማነቃነቅ አለባቸው ህዝቡን። ከዚህ በላይ የሚያታግል ጉዳይ የለም ነው ያንተ ሀሳብ ሙሴ?
ግዴታ እንዲ መፍትሄ መንግስት ምላሽ እስከሚሰጥ ድረስ የምርጫ ቅስቀሳ የሚያደርጉት ወንድሞች አስተውያለሁ። ለምሳሌ ምርጫ እስከሚደርስ እነዚህ ሰዎች ምን ይሆኑ? ስራ አልተመለሱም፣ እየነገዱ አይደለም። ምን ይደረግ? ያ ነው ጥያቄው። አሁንም ዝም ብለን ጠብቅ መፍትሄ እስከሚመጣ ወይንስ እንንቀሳቀስ? ካልተንቀሳቀስ እኮ አላህም አያግዝህም።
ትክክል። ሰበቡ ማድረስ አለብን፣ መንቀሳቀስ አለብን።
ያ ሰበብ ማድረስ ነው። ሊያግዙ ኡስታዝ አህመዲን ጥሩ ነገር ተናግሯል። ግን በዛው መንገድ ቢያሳየን ለምሳሌ ይመልሷችሁ መንገድ ተጓዙ፣ እርዳታ ይዛችሁ ሂዱ ያለው ወንድሞቻችንን እንጠይቃቸው እስኪ እንሂድ ብሎ የሚነሳ ሰው አለ?
እዚህ አላሁ አክበር ከማለት በዘለለ ማለት ነው። ሁለተኛ በኦሮሚያ ላይ ያሉ case ኦች በእስልምና ላይ የሚደረጉት አሁን ጅማ ላይም ካስተዋልከው የተፈጠረው ችግር ጉዳይ busy ስላልሆነ ነው። በሌላ ጉዳይ ነው busy ሆነ። ይህን ጊዜ በሌላ ነገር attack ብንደረግ የጅማ ህዝብ ነቅሎ ይወጣል። ሙስሊም እህቱ ስትደፈር ተተኩሶ አስለቃሽ ጭስ እስከ መተኮስ ደረጃ ሲደርስ ምን አደረገ? ማንቀሳቀስ ያለበት እዛ አካባቢ ያለውም ወደዚህ ያለውን መንቃት አለበት።
ትክክል።
ከምንም ነገር ጉዳይ በላይ ቅድሚያ ኢስላምን መስጠት አልቻልንም። አሁንም ትልቁ ችግር እኛ ጋር ነው። እነሱ ቅድሚያ እየሰሩ ያሉት ከፖለቲካው በላይ ለእምነታቸው ነው።
ትክክል።
ሰዋልከው እኛ ግን የእምነት የሚደርስብንን በደል ለፖለቲካ ግብአት ለማድረግ የሚሮጥ ሩጫ አለ።
በጣም።
ያን እስኪ ሙስሊሙን advantage ቅድሚያ እናስከብር። እንደ ሙስሊም መብታችን ከተከበረ politically ማሸነፍ እንችላለን። አንተ እንደ ሙስሊም ለመከበር ሳይሆን እንደ ብሔር ለመከበር እየሮጥክ እንዴት ብሎ ነው የሚሆነው? ካስተዋልከው አሁን የሚፈጠሩ ችግሮችን ነጣጥለን አመራሮችን የመጠበቅ ነው። ሁላችንም ሚናችንን እንወጣ፣ እንንቀሳቀስ። ሁላችንም ሚናችንን ከተወጣን ማንንም አንጠብቅ፣ ነፃ መውጣት እንችላለን። እስኪ ሌሎችም እድል እንድሰጥ ቦታ ሊያዝብህ ትንሽ አሁን ገና ነው ኔትወርክም የተለቀ የመጣው።
እሺ ሙስጤ በጣም አመሰግናለሁ። አመሰግናለሁ ሀቢቢ።
ጀዛከላህ አይደለም ወንድሞች፣
እንግዲህ ሙስጤ ጀዛከላ ኸይር ሀቢቢ። እሺ አሰናብታለሁ።
ሰላም።
ወአለይኩም ሰላም። እንግዲህ ሙስጠፋ ከጀርባ ሆኖ የአብዛኛዎቻችን አክቲቪስቶችን ስራ እያሳልጥልን ያለው ወንድማችን ነው። አላህ ኸይር ምንዳውን አላህ ያብዛለት። አስገባለሁኝ፣ እየደወላችሁ ነው። አጽንኦት ለመስጠት ያክል እስኪ መስመር ላይ ላስገባትና ከዛ ቀጥላለሁኝ። Hello hello hello።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ማን ልበል እህታችን?
ሶፊያ ከዱባይ።
እሺ ሶፊያ ከዱባይ። አንዴ ሶፊያ መስመር ላይ ጠብቅኝ፣ ጀምሪ እስከምልሽ ድረስ።
Okay።
እሺ ከጀርባ ምናልባት የኔ ድምፅ ካለ ከጀርባ እሱን አጥፊልኝና በቀጥታ ኢሞሽ ላይ ሆነሽ ጠብቅኝ። የተወደዳችሁና የተከበራችሁ አድማጮቻችን share አድርጉልን። እየተወያየን እያወራን ያለነው ጉዳይ በዲናችን ጉዳይ በወቅታዊ ጉዳዮች ላይ ነው እያወራን ያለነው። ቀደም ሲል ሙስጠፋ እንዳነሳው የጠባቂነት መንፈስ አለብን። ሶፊያ ከኋላ ያለውን ስልክ አጥፊልን። የኔ ድምፅ መልሶ እያስተጋባ ነው።
ስልክ የለም፣
እሺ የኔ ስልክ የኔ ድምፅ መልሶ እያስተጋባ ነው።
ስልክ የለም። Earphone እየተጠቀምኩ ነው። ምናልባት እኔ speaker አሁን አሪፍ ነው።
Speaker ላይ አድርገሽ ሊሆን አሁን ጥሩ ነው። እንደሱ ነሽ ጠብቂኝ። እያስተጋባ ነው፣ እያስተጋባ ነው። ተመልሰሽ ነይ ሶፊያ፣ ተመልሰሽ ነይ፣ ተመልሰሽ ነይ ሶፊያ።
አዎ የስልክ
እሺ ያው እንግዲህ ለመግለጽ ያክል ለማን ነው ለማስታወስ ያክል የተነሳንበት ዓላማ ምንድን ነው? ሙስጤ እያወራን ያለው ምንድን ነው? የዓላማ ጽናት ችግር አለብን። የጠባቂነት መንፈስ ሊኖር አይገባም። አሚሮቻችንም የተመረጡ ኮሚቴዎችም ከዚህ በላይ ምን አለ? አዲስ አበባ በሚገኝ መድረክ ላይ ብቻ ተናግረን መቅረት የለበትም። አጠቃላይ አደረጃጀቶች እንትን ብለው መጠየቅ አለበት። ወደ ምርጫ ከመገባቱ በፊት ምርጫ ላይ ከተመረጠ በኋላ የመንግስት እድል ይሰጠናል ወይ? ማፈናፈኛ ይሰጠናል ወይ? እንደገና 5 ዓመት በካርዳችን ለመቅጣት መጠበቅ አለብን ወይ? ይሄ ጥያቄ መታሰብ መቻል አለበት። በህብረት መነሳት አለብን። ለምሳሌ አሁን ይሄ የአንድ ሰሞን ወሬ ሆኖ መቅረት የለበትም። የሚቃጠሉ መስጂዶች፣ የሚቃጠሉ ነገሮች፣ የሚቃጣ ወረራ በተገቢው መንገድ ሊመከት ዘንድ ሁላችንም ንቅናቄ መፍጠር መቻል አለብን። ሀገር ቤት ያላችሁ ወንድሞቻችን፣ ከኮሚቴው ውጭ ያላችሁ ወንድሞቻችን አላህን አትፈሩም ወይ? ይህንን ብለን ስንል እሱ ውጭ ተቀምጦ እንደዚህ ነው እንደዚህ ነው ትላላችሁ። ወላሂ ለአዚም እኛ የፈለገ የትም ቦታ እንቀመጥ፣ እያሳሰበን ያለው የሀገራችን ጉዳይ እኮ ነው። የእናንተ ጉዳይ ነው እያሳሰበን ያለው ነው። ስለዚህ በጋራ ለምንድን ነው የፓናል ውይይቶች ለምንድን ነው የማይዘጋጁት? አሁን ሲዘጋጅ አላየንም። ለምንድን ነው የፓናል ውይይቶች የማይዘጋጁት? አዲስ አበባ ላይ በየክልሉ በየአካባቢው ለምንድን ነው ሙስሊም ማህበረሰብ ተሰባስበው የማይማከረው? የመጅሊስ አመራሮችስ አላህን አትፈሩም ወይ? ለምንድን ነው ህዝቡን ወርዳችሁ የማታገኙት? በየመሳጅዱ እስኪያዳምጡት ህዝቡን፣ በየመሳጅዱ እስኪያዳምጡት ህዝቡን። እስኪ ህዝቡ ምን ይላል? ህዝበ ሙስሊሙ ምንድን ነው ይላል በሉ። በእናንተ የተነሳ የቲም ሆነ፣ በእናንተ የተነሳ ቦታው ላይ ቁጭ ብላችሁት እናንተ ወይ ሌላ እንዳይመጣበት ወይ እናንተ በደንብ አድምታችሁ ቆረጥ ብላችሁ አልሰራችሁም እያላችሁን ህዝቡ። እኛ እኮ የምናንጸባርቅላችሁ እዚህ ሰዎች ህዝቡ የሚለውን ነው እያንጸባረቅን ያለ ነው።
ለምንድን ነው ቅር የሚላችሁ ስንናገር? ለምሳሌ የመጅሊስ አካባቢ ሰዎች አሁን እኔ መልእክት ልካችሁብኝ ነበር። ቀስ በል በሉት፣ ተረጋጋ በሉት። ምንድን ነው የሚያረጋጋው ነገር? ለምንድን ነው ወጥታችሁ የማታናግሩት? የአዲስ አበባ መጅሊስ ዛሬ የሰራው ነገር አለ፣ ኸይር ስራ ነው፣ ግን ዘግይቷል። ወደ ታች ወርዶ ማደራጀት አለበት። ማን እንዲያደራጅልን ነው የምንጠብቀው? እያንዳንዱ ትንኮሳ ይህንን ነገር ካልተናገርን፣ ይህንን ነገር አውጥተን ካልተናገርን ምንድን ነው የምንጠብቀው ነው? ይሄ ዱንያ መዘውተሪያ ነው ወይ ነው? ይሄንን ስንናገር ሀገር አፍራሽ፣ በጥባጭ ምናምን ምናምን እንዳይሉን ፈርተን ነው። ወላሂ በአብዛኛዎቻችን የማንናገረው ሀገር ውስጥ ያላችሁ ወንድሞች የማትናገሩበት ምክንያቱ ገብቶናል። አንድ አህመዲን ጀበል ብቻ፣ አንድ አቡበክር ብቻ ተጠብቆ ተናግሮ እንዴት ይሆናል? አንድ ካሚል ሻምሱ ብቻ ወጥቶ ተናግሮ ሌሎቻችሁስ የት ናችሁ? ክርስቲያን ጎረቤታችሁ እንዳይቀየም ነው? ክርስቲያን የቢዝነስ ሰዎቻችሁ እንዳይቀየሟችሁ ፈርታችሁ ነው? ወላሂ አላህ ከፈለገ አይደለም ክርስቲያን ዓለም እንዲቀየማችሁ ያደርጋችኋል። ይህንን እንኳን ማውገዝ ካልቻልን፣ ይህንን ወጥተን የፓናል ውይይቶች ፕሮግራሞች እየተዘጋጁ በየአዳራሹ ላይ ያለን ለምንድን ነው መነጋገር የማንችለው? ስለ ሀገራችን ጉዳይ ሙስሊም ማህበረሰብ ስለ ሀገሩ ጉዳይ እንዲመክር ለምንድን ነው የማይደረገው? በተለያዩ አግባቦች ሙስሊም ማህበረሰብ እየተመረጠ በጅምላም በተናጠልም በግልም ጥቃት እየደረሰበት ነው። ተመልከቱ፣ የወሎ ወሎየውን ሀጂ ሰይድ ያሲን ተመልከቱት። ምን አድርጎ ነው? መስጂድ ስለሰራ፣ የተለያዩ ኸይር ስራዎችን ስለሰራ ምናምን ተመርጦ ንግዱ እንዲከስር፣ እንዲታሰር፣ እንዲዋከብ እየተደረገ፣ ሌሎችም እንደዚሁ ከለውጡ በፊት ያኔ ህወሓት መራሹ ስርዓት ሲያደርገው እንደነበረው ሁሉ አሁን እየተደረገ አይደለም ወይ? እንደዚህ ያሉ ነገሮች ይሄንን ነው እንትን ማለት ያለብን። ሌሎቹ ስለሚናገሩም ብለን ፈርተን እስከ መቼ ድረስ? ተመልከቱ። እኔ አሁን የሆነች ነገር ስናገር እየቆራረጡ ምናምን ምናምን ይለጥፉታል። እምደነግጥ በሆን በዛው ጠፋ ነበር። እንዲህ እነዚህ ሰዎች ኧረ እኔ ያላልኩትን አሉ ምናምን ምናምን ብዬ እንዲህ እንሸሽ ነው። ላ ወላሂ ታሪካችን ይሄን ነው ወይ የሚያሳየን? ታሪካችን እኮ ይሄን አይደለም የሚያሳየን። ረሱል ሰለላሁ ዐለይሂ ወሰለም ምን ሲባሉ ነበረ? መጀመሪያ ታማኙ መሐመዱል አሚን፣ አማና ጠባቂው፣ ታማኙ ሲባሉ አልነበረም ወይ? በኋላ አላህ ስብሐነሁ ወተዓላ መልእክት ሰጥቷቸው መልእክት ይዘው ሲመጡ ምንድን ነበር የተባሉት? እንደዛው ታማኙ ነበር ሲባሉ የነበረው። ጠንቋይ፣ እብድ፣ ምናምን ገለመሌ ምናምን፣ እኛ አባትን ከልጁ ሊያለያይ የመጣ የሆነ ነገር የሆነ ነገር ያልሰጧቸው ስም አለ ወይ ረሱል ሰለላሁ ዐለይሂ ወሰለምን? እንደዛ ሆኖ ከዓላማቸው ቆመዋል ወይ? ይሄ ነው እኮ ጥያቄው። እዚህ ወጥተህ ስትናገር ሀገር አፍራሽ፣ አሸባሪ ምናምን ገለመሌ ምናምን ይላሉ፣ ያወናብዱሃል፣ የቻሉትን ያክል ይለፈልፋሉ። አንተ እንድትቆምላቸው ነው። አንተ ከእንቅስቃሴ እንድትቆም ነው። ስለዚህ ከዚህ አንጻር ነገሮችን ማየት መቻል አለብን። እስኪ አንድ አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እሺ ወንድማችን ማን ልበል? ከየት ነው ሀቢቢ? ጀዛከላህ ኸይር።
ኡስማን ነኝ ከኢትዮጵያ አዲስ አበባ።
ኡስማን ከኢትዮጵያ ከአዲስ አበባ። ከአዲስ አበባ ሲደወል የመጀመሪያው ስልክ ነው። ቀደም ያሉት ከኬንያ፣ ከሳውዲ አረቢያና ከሌሎችም አካባቢዎች ከዱባይ ነበሩ። እሺ ኡስማን ባረከላሁ ፊክ ሀቢቢ። እስኪ ምን ተሰማህ አንተ እንደው ኢትዮጵያም ስላለ ተጨባጩን ስለምታውቀው እስኪ ምንድን ነው ያለው ሁኔታ?
በጣም ያው በቃ እኛ በጣም ነው የተጎዳ ነው። አሁን ውስጣችን በጣም እየተጎዳ ነው። አሁን ደግሞ ትናንትናና ዛሬ በጅማም የሚደረገው ነገር በጣም ያው አሳሳቢ ነገር ነው። ያው በጣም እኛ ደራጀት ምናምን እንቅስቃሴ ምናምንም ያደራጀን ሰው ራሱ የለም። እዛ ላይ በቃ እነሱ የፈለገ ነገር እየተደራጁ አሁንም አንዳንድ እንቅስቃሴዎች እንዳሉ ነው የሚሰማው። በደብረ ብርሃንም ሆነ በእንትና በጣም አስቸጋሪ ውስጥ ነው እና በቃ እዛ ውጭ ያሉትን ሰዎች አሁን መደራጀትም አንዳንድ ነገር በመርዳት ራሱ ውጭ ያሉ ሰዎች ሊያደራጁን ይገባል። እዚህ ጋር አሁን ከኮሚቴዎቹም ከመጅለሱ ምንም በቃ የሚሰጥ ነገር የለም።
አሁን እንደው እስኪ
በቃ አሁን እኛ
እናንተም ያው ሀገር ቤት ስለሆናችሁ እንደው በየአካባቢስ መነጋገር የለብንም ወይ? በየመሳጅዳችን መነጋገር የለብንም ወይ? ይሄ ጉዳይ የሚያቃጥል የሚያንገበግብ እረፍት የሚነሳ ጉዳይ አይደለም ወይ?
ሳሳቲ ነገር ነው። በቃ ያ አሁን ግራህን ሲመታ ቀኝ ስጠው የሚባል ነገር አለ። አንዳንድ ደግሞ የሚጽፉን ነገር አለ። እኛ እንደ ነቢይ እስማኤል ልጆች ለመታረድ ዝግጁ ነን የሚል፣ በቃ እንታረዳለን እንደ ነቢይ እስማኤል። ያ መታረድ የፈለገ ይታረድ። በአሁን ሰዓት ግን እኛ አንገታችንን የምንሰጠው ነገር የለም።
አላሁ አክበር።
አጎንብሰን መብት አንጠይቅም።
ባረከላህ።
አጎንብሰን መብት አንጠይቅም። በቃ እርምጃ ከሆነ እርምጃ ይወሰድ ይገባል። እኛ እኮ በቃ እያሳደዱን ነው። ስንት ዓመት ነው? ሺህ ምናምን ዓመት ተገዝተን እንኖራለን እንዴ? ወይ በቃ አንድ በአንድ ማለቅ አለብን፣ ወይንም ደግሞ ቀጥ ብለን ሂደን መብታችንን ማስከበር አለብን። አቋማችን ይሄ ነው። አሁን እኛ በወጣቶች በኩል ያል ማለት ነው። አንዳንድ በቃ የሆነ ሆዳሞች አሉ። የሸራት ምግብ እንዳይቀርባቸው ለሆዳቸው ሲሉ በቃ እንትን እንደ እስማኤል ልጆች ምናምን ተደራድረው የሚመጡ ሰዎች አሉ።
በነገራችን ላይ እንደ እስማኤል ልጆች፣ እንደ ነብዩላህ እስማኤል ልጆች እንታረድ የሚባልበት ወቅትም እኮ አለ። በዛ ሰዓት ምንድን ነበር ነብያቶች የነበሩበት ሁኔታና አሁን እኛ የነበርንበት ሁኔታ አንድ ነው ወይ የሚለውን ጥያቄ መታየት አለበት። ሀቢቢ፣ አንደኛ ነገር እኛ ሀገር መስራቾች ነን። እንደ ሀገር መስራች እንደ ኢትዮጵያዊነት መብታችንን የጠየቅነው መብታችን እንዲከበር ነው መደራጀት ያለብን እንጂ እንዲሁ የተሸናፊነት ስሜት ከውስጣችን ማውጣት አለብን ነው መልእክትህ።
በቃ መውጣት አለበት። አንዳንድ ደግሞ አሁን ምንድን ነው ባለፈ መፈክር ምናምን ብዙ መፈክሮች ይዘው ወጥተዋል። መስጊድ ከሚፈርስ ኢትዮጵያ ትፍረስ የሚባል ነገር ምናምን አሉ። አሁን አንዳንድ ሙስሊሞች የሚንበቀበቋል እንደዚህ አይነት መልክ ምናምን አይሆንም። በቃ ኢትዮጵያ ትፈርስ ትፍረስ፣ ለመስጊዶች ያልሆነች ቦታ የእኔ አትሆነኝም። ይሄ ነው አቋማችን። በቃ መስጊድ ተፈርሶ ኢትዮጵያ አትገነባ።
አዎ ጀዛከላህ ኸይር።
አቋማችን ይሄው ነው እና በጣም ያው ብዙ ጊዜ ሞክረው ነበር እና በጣም እንትን ኔትወርኩ አስቸጋሪ ስለሆነ
አዎ ኔትወርኩ አስቸጋሪ ነው። ባረከላህ ፊክ ሀቢቢ፣ አመሰግናለሁ። እሺ መልእክትህን እንግዲህ አድማጮች ተከታትለዋል። ባረከላህ ፊክ ሀቢቢ፣ አመሰግናለሁ ስለደወልክልኝ።
እሺ በጣም አመሰግናለሁ። በቃ ያው እየተከታተሉ ነው። አይዞህ በርታ።
አሚን አሚን። አላህ ያበርታን ሀቢቢ። እንግዲህ ያው እንደተከታተላችሁት ከኢትዮጵያ ነው አሁን መደራጀት አለብን፣ መንቀሳቀስ አለብን የሚል ነገር አስቀምጧል ወንድማችን ኡስማን ከኢትዮጵያ። ስለዚህ ይህንን ነገር እንትን ማለት አለብን፣ በደንብ መታየት አለበት። ቅድም የተቋረጠው ስልክ ተመልሶ ገብቷል ይመስለኛል። እስኪ ላስገባው። ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም።
ቅድም ተቋርጦ በመሰለኝ አይደል ሰሚር?
አንድ ማሳልናገር አንድ መልእክት ነበረኝ።
እሺ ሀቢቢ።
እና አሁን ሙስሊሞቹ ማድረግ ያለባቸው ነገር ሁሉም በየአካባቢው ይደራጅ፣ ሚር አይጠብቅ። ሰው የሆነኛል ለሚለው ለክልሉ ለመሬቱ ተደራጅቶ ድል እያደረገ እያየን ለዱንያ ማለት ነው፣ ለአኼራ ስንት ምንዳ ለምናገኝበት ከሞትን በኋላ ስንት ነገር ለሚጠብቀን ነገር እንዴት ነው ተደራጅተን በዱንያ ጉዳይ ከተደራጁት በላይ መልእክት ማስተላለፍ ያቃተን የሚለው አንድ ማስተላለፍ የምፈልገው መልእክት ነው። ሁለተኛው ደግሞ በተለያየ ዓለም ላይ ያለ ህዝብ የተጨቆነው ለተጎዳው የኢትዮጵያ ሙስሊሞች እንግዲህ አላህ በቻለው አቅም ማገዝ፣ መርዳት፣ አይዟችሁ ከጎናችሁ ነን፣ ጥቃታችሁ ጥቃታችን ነው ማለት ይገባናል።
ትክክል።
መሸሽና ማዘን፣ ማልቀስ፣ መናደድ ምንም ዋጋ የለውም።
ትክክል።
መሬት ስራ እና መጨረሻ ላይ ለአንተ ነው አንድ መልእክት ማስተላልፈው። ወላሂ ወደህ የምታደርገውን የምትናገረው ነገር ሁሉ በጣም በጣም በደስታ ነው የምደግፈው።
አላህ ይውደድህ ሀቢቢ።
አላህ ይጠብቅህ።
አላህ ይጠብቃችሁ። አላህ ይጠብቀን።
አላህ መጨረሻ ዓለም ያሳምርልን።
አሚን ያ አሚን።
ዱዓ አድርግልን። ሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። መልካም ሌሊት ሀቢቢ፣ ጀዛከላህ ኸይር። እንግዲህ ወንድማችን ሰሚር ተመልሶ ገብቷል፣ ከኬንያ ነው። አሁን ማለቃቀሱ ሊበቃ ይገባል። ይሄ ሲባል ግን social media ላይ አንናገርም፣ አንቀሰቅስም፣ አናስተባብር ማለት አይደለም። አንዳንዶቻችን መናገር የለብንም በቃ ወሬ ሰለቸን ምናምን እንላለን። ላ ወላሂ ካልተናገርን እንዴት ይሆናል? ባለፈውም ተናገር ያለው ሁለት አይነት ሶፊያ ገብታለች ተመልሳ እንዳትወጣ እስኪ ላስገባትና ሶፊያ ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም ወረህመቱላህ።
እሺ፣ ስልክሽ ቅድም እየረበሸ ነበር፣ ደጋግመሽ ስትሞክሪ ነበር። አሁን ገብተሻል። እሺ፣ ምንድን ነው የተሰማሽ ስሜት? እስኪ መልእክትሽ ምንድን ነው ሶፊያ? ከየት ነው የምትደውይልኝ?
ከዱባይ።
እሺ፣ ከዱባይ። እስኪ ሀሳብሽን ቀጥይ ሶፊያ።
Okay፣ ይሰማል?
ይሰማል፣ ይሰማል። ቀጥይ ቀጥይ።
እሺ፣ በመጀመሪያ እኔ የማነሳው የሞጣውን ጉዳይ ነው።
እሺ።
ሞጣ ላይ ወንድሞቻችን ላይ የደረሰው ነገር ያው ሁላችን ነው። በጣም ከባድ የሆነ እንቶባቸዋል። ያ ነገር አሁንም በሞጣ ሙስሊሞች ላይ የተደረገባቸው የሽብር ጥቃት ወይም ደግሞ የዘር ማጥፋት ጥቃት ነው የምለው እኔ።
ትክክል።
እና ይሄ ጥቃት አሁንም መንግስት ችላ ብሎታል። የክልሉ መንግስት ችላ ብሎታል። የፌዴራሉ መንግስት ችላ ብሎታል። እና ምንድነው እነሱ እንደውም እኔ ባለፈው እነሱ ብር እየሰበሰቡ ነበረ መስጂዱን እናቋቋመ እንሰራለን ብለው ማለት ነው። እና በሰበሰቡት ብር እንደውም እኔ እንደማስበው ትናንትና ቤተክርስቲያን እያደሱ እንደነበረ አይተናል ሚዲያ ላይ ሁላችሁም እንዳያቸው።
ትክክል።
በዛ ብር ምንም ያልሆነ ቤተክርስቲያን እያደሱ ነው ያለው። ስለዚህ ሙስሊም ወንድሞቻችን በጣም እየተሰቃዩ ነው ያሉት። እስካሁንም መስጂድ አልተሰራላቸውም፣ የሚሰግዱበት ቦታ የላቸውም።
ትክክል።
መንግስት ምንም መላ ማይላቸው ከሆነ ሙስሊሙ ተረባርቦ እንኳን መስጂዱን ቢያሰራላቸው የሚል ሀሳብ አለኝ። ምክንያቱም መንግስት ንቀቱ ንቀት አይደለም።
ትክክል።
እንደውም አብዲሌ ለፍርድ እንደቀረበ ሁሉ የአማራ ክልል መንግስት ለፍርድ መቅረብ አለበት ነው የምለው።
በትክክል።
አንደኛ ራሱም እየበደላቸው እየጨቆናቸው እያላገጠባቸው ያለ ሁኔታ ነው ያለው። በእነሱ ብቻ ሳይሆን በኢትዮጵያ ሙስሊም በሙሉ እያላገጠና እየቀለደ ያለበት ሁኔታ ነው ያለው። በዚህ አሚሮቻችን ትንሽ እንትን ቢሉበት እና ለህዝበ ሙስሊሙ ሀሳብ መስመር ቢያስይዙ ጥሩ ነው ብዬ አስባለሁ። ለምን አሁን እስከ ዛሬ ይኸው ወር ሊሞላ ነው፣ 21 ቀን ምናምን አልፈዋል። ምንም የተደረገ ለውጥ የለም፣ ወይም ደግሞ ምንም የተሰራላቸው መስጂዱም አልተሰራም፣ ንግዳቸውም እንደተዘጋ ቤት ሁሉ ንብረታቸው እንደወደመባቸው ነው።
ትክክል። ትክክል።
ቢያንስ ሙስሊሞች እንኳን ተረባርበን አንድ መፍትሄ ቢደረግላቸው የሚል ሀሳብ አለኝ።
ባረከላሁ ፊክ። የአንቺም ሙስሊም ሴት ነሽና ጅማ አካባቢ እህቶችሽ ጅልባብ እንዳይለብሱ ተከልክለዋልና በዚህ በኩል ምንድን ነው ማለት የሚቻለው ሶፊያ?
አዎ፣ እሱ ጋር ልመጣልህ ነበር እና ጅማ ብቻም አይደለም ይሄ ነገር። ቅድም ሂባ ቲዩብ ላይ እያየው ነበር። ሀዲያ ዞን ሆሳና ዋቸሞ ላይም የዩኒቨርሲቲ ተማሪዎች 20 ሙስሊም ተማሪዎች እንደተባረሩ ሰምቻለሁ። ኒቃብስቶች ናቸው።
Okay።
እና አሁን ይሄ ነገር ጅማ ብቻ አይደለም። ጅማ ላይ መሆኑ ደግሞ ትንሽ በጣም እንትን ይላል። ያላቸው ንቀት በጣም ከአቅም በላይ ከመጠን በላይ እንደሆነና ለሙስሊሞቹ ያላቸው በቃ እኔ ምን ብዬ እንደምገልጸው ራሱ አላውቅም።
ትክክል።
ህገ መንግስቱ ለስሙ ነው የተቀመጠው። አንቀጽ 24 እና አንቀጽ 25 ማንም ሰው የፈለገውን የመከተል መብቱ ተጠብቆለት መኖር አለበት። የፈለገውን እምነት፣ የፈለገውን ባህሉ፣ እምነቱ፣ ማንነቱ ተከብሮለት ተጠብቆ መኖር እንዳለበት ነው።
ትክክል።
ሁሉም የኢትዮጵያ ዜጋ እስከሆነ ድረስ የሁሉም ባህሉ ማንነቱ ተጠብቆ በሀገሪቷ ጉዳይ ላይ ደግሞ እኩል እንትን ማለት ባለብን ነገር እኩል ሆነን የሃይማኖት የግል ነው። አንተ የፈለከውን ሃይማኖት የመከተል መብት አለ።
ትክክል።
የፈለከው ብሔሩን የፈለከውን ሃይማኖት ተከተል። ሃይማኖት፣ ብሔር፣ ማንነት መከበር አለበት። ግን ያኔ ህገ መንግስቱ ለ symbol ነው የተቀመጠው፣ ተግባር ላይ የሚውል ነገር የለም። እና አሁንም ወደ ጅማ ላይ ሙስሊም እህቶቻችን ላይ እየተደረገ ያለው ነገር አንደኛ ይሄ ምንድን ነው? የእስልምና ጥላቻ ነው። በቃ ምንም ነገር ሌላ የተለየ ነገር የለም። Islamic phobia አለባቸው አጠቃላይ እነዚህ አክራሪ ክርስቲያኖች። አሁን እዛ ጅማ አካባቢ ያሉት ርዕሰ መምህሩም እዛ የትምህርት ቢሮ ሚኒስቴሮች ምናምን ክርስቲያን ናቸው። ከዛ ከጎጃምና ከጎንደር ተለቅሞ የመጡትና የእስልምና ጥላቻ ያላቸው ናቸው በየቦታ ያሉት ማለት ነው። ሀዲያ ዞን ያለውም ለምሳሌ ቤተክርስቲያን ማነው ትምህርት ቤት ላይ ቢሮው ላይ መዝሙር ከፍቶ የሰበካ ነው የሚያደርገው። ግን ተማሪዎቹ ትምህርት መማር አልቻሉም። መንግስት አንድ ሊላቸው ይገባል። እኔ እንደውም ከበፊቱ ከነበረው መንግስት አሁን ባለው መንግስት ሙስሊሞች በጣም እየተናቁና በደሉ አሁን እየበዛበት ያለው ሁኔታ ነው የሚታየኝ ማለት ነው።
እጅግ በጣም አመሰግናለሁ።
እና ደግሞ አሁን
እሺ፣ ቀጥይ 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 ሶፊያ።
እና አሁን እንትን እሺ ምንድነው እኔ ለማለት የምፈልገው ኡመር ኮምቦልቻ ተመርጦ አሁን እንደውም ሸሪያ ፍርድ ቤት ምናምን እንደገባ እየሰማ ነው። እንደውም የሰላም ሚኒስቴር ስራዋ ምንድን ነው? እንደውም ሰላም መበጥበጥ ሆኗ ትንሽ አደብ ብትይዝልን የሚል መልዕክት ማስተላለፍ እፈልጋለሁ ማለት ነው። የሰላም ሚኒስቴር ፈርማ ደብዳቤ ምናምን እንደሰጠችው እየሰማን ነው።
አመሰግናለሁ።
እና የሰላም ሚኒስቴር ራሱ ትንሽ እየበጠበጠችን ነው። ይሄ ብልጽግና የሚባለው ፓርቲ እንደው ብልግናቸው በጣም በዝተዋል፣ ቢያቆሙልን የሚል መልዕክት አለኝ። ሌላው ደግሞ ሙስሊሙ ማህበረሰብ ምርጫ ደርሷል፣ ማንን ነው መምረጥ አለብን በሚለው ነገር ላይ ቢወያዩ፣ እንደውም አሚሮቻችን ትንሽ እውቀቱ ያላቸው ሰዎች ለኡማው ትንሽ ትምህርት ነገር ቢሰጡት የሚል ሀሳብ አለኝ። ማንን መምረጥ አለብን? እንደዚሁ እየተጨቆንን እየተገፋን እየተበደልን እንኖራለን። ሁላችንም ኢትዮጵያዊ እስከሆንን ድረስ መብታችን እኩል ተከብሮልን የፈለግነውን ሃይማኖት የመከተል የፈለግነው አይነት አለባበስ የመልበስ መብት አለን። አሁን ለምሳሌ ቅድም ሀዲያ ዞን ላይ ከተባረሩት ተማሪዎች እቺ ቆሻሻ እቺ የተጫለች ቆሻሻ ኬት ነው የመጣችብን ብለው ሁሉ ሰድበውኛል አለች። ሰው አሁን ለምሳሌ እንደዚህ እያንቋሸሹ ሰብአዊ መብታችንን እየገፉን እንዴት ነው መኖር የምንችለው? እነሱም ሀገራቸው ነው፣ እኛም ሀገራችን ነው።
ትክክል።
ካልሆነ ተጠፋፍተን እንጠፋታለን። ካልሆነ ደግሞ የሁሉም መብት ተከብሮ የምንኖርባት ኢትዮጵያ ትሆናለች ነው።
ባረከላሁ ፊኪ፣ ጀዛኪላ ኸይር ሶፊያ። ለሌሎችም እድል ለመስጠት አንቺን በዚሁ ላሰናብትሽ። በጣም አመሰግናለሁ ስለደወልሽልኝ። በጣም ወሳኝ ሀሳቦችን ያስተላለፍሽው። ባረከላሁ ፊክ ሶፊያ፣ መልካም ምሽት ይሁንልሽ።
ጀዛከላህ ጀዛከላህ ኸይር።
እሺ ወያኪላ።
ሰላም።
እሺ፣ ሰላም አለይኩም። የተወደዳችሁና የተከበራችሁ ወዳጆች፣ እየተከታተላችሁት ያለው በወቅታዊ ጉዳዮች ላይ ነው እያወራን ያለ ነው። ቀደም ሲል ሶፊያ ከዱባይ ደውላ ነበረ። እንግዲህ አንቀጽ 24 አንቀጽ 25ንም ጠቅሳ እንደዚሁ ወሳኝ መልእክቶችን አስተላልፋለች። ሌሎቻችንም እንደዚህ የህገ መንግስት አንቀጾችን፣ ህጎችን፣ መመሪያዎችን ማወቅ መቻል አለብን። አንዳንድ ጊዜ በጣም የሚገርማቸው ነገር ጠላቶቻችን ብዬ ነው የምላቸው እኔ፣ ምክንያቱም የማያከብሩን ሰዎች በእምነታችን ሳቢያ ሊገፉን የሚመጡ ሰዎችን ጠላቶች ነው የምላቸው እና እነዚህ ጠላቶቻችን ሙስሊሙን ማህበረሰብ እንደ መሀይም ነው የሚቆጥሩት፣ በቃ እንዳልተማረ ነገር። ስለዚህ መማራችንን እኛም የተማርን እንደሆን እኛም ከማንም ያላነስን እንደሆን ማሳየት መቻል አለብን። ማለቃቀስ ይብቃ ሲባል እዚህ ጋር ማለቃቀስ ይብቃ ሲባል ሁል ጊዜ እንደዚህ ያሉ ለቅሶዎችን ማቆም መቻል አለብን ነው። በቃ ወደ ተግባር መሄድ መቻል አለብን። ቅድም ሰሚር ያነሳው ነገር አለ። ከኬንያ ደግሞ መልሶ ገብቶ መልሶ ተደራጅተን መጠበቅ አለብን። በየአካባቢያችን ተደራጅተናሉ። ኢትዮጵያ ውጭ ያላችሁ ሰዎች ይህንን ፕሮግራም በአብዛኛው የምትከታተሉት ወደ ቤተሰቦቻችሁ ጋር ስትደውሉ ግንዛቤ መፍጠር መቻል አለባችሁ። እንዲደራጁ ወጣቶች እንዲደራጁ የቻልነውን ያክል ማገዝ መቻል አለብን። ወሊላሂ አልሐምድ አሁን ንቅናቄ እየተፈጠረ ነው። ይሄን ንቅናቄ ማገዝ መቻል አለብን። ንቅናቄው ውጤታማ እንዲሆን መስራት መቻል አለብን ማለት ነው። በየአካባቢያችን ተደራጅተን ነው መንቀሳቀስ ያለብን። የጠባቂነት ስሜት የጠባቂነት መንፈስ ሊኖር አይገባም የሚለው ነው። እስኪ ደግሞ ስልክ ላስገባ። አንድ ስልክ፣ በጣም ብዙ ስልኮች። ሄሎ፣ አሰላሙ አለይኩም።
መማራችንን
ሰላም አለይኩም።
ከማንም ያላነሰ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እሺ እህታችን ከኋላ እስኪ የኔን ድምፅ
ወአለይኩም ሰላም።
የኔን ስልክ የኔን ድምፅ ከፌስቡክ ላይ ዝጊልኝ፣ ከጀርባሽ ይሰማኝ።
ይሰማል?
እሺ አሁን ይሰማል። ማን ልበል? ከየት ነው የምትደውይው?
ዘግቼዋለሁ። ከዱባይ ነው።
እሺ ማን ልበል እህታችን?
ከአቡዳቢ ነው። ሀድራ እባላለሁ።
እሺ እህታችን ሀድራ ከአቡዳቢ።
ሀድራ እባላለሁ። ያው
እሺ ምንድን ነው ያንቺ ሀሳብ? እሺ ሀድራ ባረከላሁ ፊክ፣ ስለደወልሽ እናመሰግናለን። ሀሳብሽ ምንድን ነው ያንቺ?
የእኔ ሀሳብ ያው በኦሮሚያ ክልል በነበረው በትላንትናው እና ዛሬም ላሊበላ ላይ በነበረው ላይ ነው።
እሺ
ኦሮሚያ ክልል ላይ ያው ትላንትናም ከትላንት ወዲያም እንዳየ ነው። አሁን አካባቢ የመጡ ሰዎች ናቸው ይሄን ሁሉ የሚያደርጉት። ሙስሊሙን ለምንድን ነው ዝም ብሎ የሚያያቸው ነው? እዚህ ጋር እነሱ ከዛ ተነስቶ መጥቶ ለሙስሊሙን ያቅልሃለሁ፣ አርፋ ተቀመጥ፣ እኔ ነኝ አንተን ዕጣ ፈንታ የምወስነው ብሎ የሙስሊም ሀገር ሂዶ ጅማ ሂዶ ይሄን ሁሉ እያደረጉ እኛ አካባቢ ደቡቦች ነን እኛ አካባቢም አሉ እነሱ የተለያዩ ቦታዎች ላይ አሉ። እኛ በራሳችን መብታችንን አስከብረን እንዴት መኖር እንዳለብን ማሳየትም አለብን። እነሱ ብቻ በወሰኑት መንገድ አይደለም መሄድ አለብን። እኛ ወስነን ማሳየት አለብን።
ትክክል ትክክል ነው። አሁን እንደው ደቡብ አካባቢ ናችሁና፣ እሺ እሺ እሺ
ስለዚህ አሁንም ቢሆን እኛ አሁን
ቀጥይ ዘይባ።
እኛ ሀገር አሁን ለምሳሌ ክርስቲያን የለም፣ ቤተ ክርስቲያን አለ። 100% ሙስሊሞች ነን።
ክርስቲያኖች የሉም፣ ቤተ ክርስቲያን አለ። በየቦታው መስጊድ ይፈርሳል፣ ይቃጠላል። እነሱ እንደፈለጉ ያቃጥላሉ፣ ይጨፍራሉ። አሁን እህታችን ባለችው ነገር እኔ ተቃውሞ አለኝ። የሶማሌ ክልል መንግስት ያን አቃጥልሃል ተብሎ አብዴሌ ሲታሰር አብይ አህመድ እኔ አስታውሳለሁኝ መርዝ ጠጥቶ ሞተ፣ ተገደለ፣ ዱባይ ሄደ እዛ ሲባል እሱ ሶማሊያ ክልል ሄዶ ማለት ነው አብይ አህመድ ወስኖ ቤተክርስቲያን እንዲሰራ፣ ይቅርታ እንዲጠየቅ፣ ካሳ እንዲከፈል አድርጎ የመጣው አብይ አህመድ ነው። ዛሬ መስጂድ ሲቃጠል ወጥቶ እንኳን አንድ መግለጫ አይሰጥም። በመስጂድ የሚያፍር ሰው ነው፣ የሙስሊም ቤተሰብ ሆኖ ማለት ነው። ይሄ ምንድነው? ንቀት ነው። ሙስሊሙን በጣም ንቆታል።
አዎ በትክክል ነው።
ከዚህ ዛሬ ሙጂብ አሁን መጅሊስ እነ ዑመር ኮምቦልቻ ትላንትና ሙስሊሙን ሲያስገድል አክራሪ አሸባሪ ሲያስጨፈጭፍ የነበረውን ሰውዬ ዛሬ ከሰላም ሚኒስቴር ጋር ተባብሮ አምጥቶ ሸሪያውም ሸሪያ ፍርድ ቤት ላይ ሸሪያ የሚያጠፋውን ሰውዬ ሸሪያ ፍርድ ቤት ላይ አምጥቶ ማስቀመጥ ምን ያክል ንቀትና እንዴት እንዳዋረዱን ይሄ በጣም ትልቅ ማስረጃ ነው። ምንም አይነት መንግስት ምን እንደሰራ እንደሆነ እኛ ማንም ሊነግረን ሊያስረዳን አይገባ። ራሱ ሀው ብሎ እያስተማረን እኮ ነው እዚህ ጋር ማለት ነው።
ትክክል፣ በትክክል ታዘበሸዋል እህታችን። እንደው
አሁን እኛ
ጅልባብን በተመለከተ እስኪ እንደው ጅልባብ አትልበሱ ተብሏልና እዛ ላይ እስኪ ሙስሊም እህቶች ጅልባብን፣ አንቺም እህት ሴት ስለሆንሽ ማለት ነው፣ እንደው ይህንን በተመለከተ።
ጅልባብ ደግሞ ለእኛ የኛ ውበታችን ጅልባብ ነው። የኛ ህይወታችንም ጅልባብ ነው። እኛ እንደነሱ የኛ ነፃነት ወይም እርቃን መሄድ አይደለም። የኛ ነፃነታችን ውበታችን የኛ ማንነታችን ጅልባብ ነው። እኛ ማንም ሰው አውልቁ ብሎን የምናወልቀው ደግሞ ልበሱ ብሎ የምንለብሰው የእነሱ የየዞኑ የእንትን ኮፍያ አይደለም፣ ወይም ደግሞ የተራ ልብስ አይደለም። ሂጃብ ክብር ያለው የተከበረ ከአላህ ከቁርአን የመጣልን ትልቅ ይሄ የማንነታችን መገለጫና የኛ ማንነት ነው። አናፍርበትም። በሂጃባችን አሳይተናቸዋል። ከዚህ በፊትም አይተዋል። ይለፋሉ፣ ይደክማሉ። እኛ ግን በሂጃባችን አንኮራም። አሁንም ቢሆን የትኛውም ተማሪ ጅልባቡንም ማውለቅ የለበትም፣ ትምህርቱንም ማቋረጥ የለበትም። መልበስም መብቱ ነው። ከፈለ እየኖረ ነው ያለ ኢትዮጵያን እኮ አሁንም እነሱ ባጥንቱ ነው። ስለዚህ አሁን መብታችን መከበር አለበት። ይሄን ግን እኛም አረብ ሀገር ያለን እህቶችን እናንተ በምታደራጁት መንገድ አደራጅታችሁን እኛም እዚህ ጋር ያሉ ካፊሮች ምንድን ነው የሚያደርጉት? ብር እየላኩ ነው ኢትዮጵያ ለኢትዮጵያ ቤተክርስቲያን እያየን እኮ ነው። መሳሪያ ገዛ እንዲያቀብሉ በጥይት እንዲመቱ። እኛ ምን እየሰራን ያለ ነው? እኛ ሂደን መዋጋት አንችልም። የተጎዱትን መጠየቅ አንችልም። እዚህ ጋር በብራችን ለመርዳት ምንድን ነው እኛም የሆነ ነገር የሚያሳትፍ ነገር እንዲዘጋጅልን እንፈልጋለን።
በጣም አመሰግናለሁ ዘይባ፣ በጣም ወሳኝ ሀሳብን ያስተላለፍሽልኝ። ለሌሎችም እድል ለመስጠት ያክል በዚሁ እንደው ላሰናብትሽ። በጣም አመሰግናለሁ። መልካም ሌሊት ይሁንልሽ እህት አለም።
ጀዛከላ ኸይር ሙሀጅር፣ ጀዛከላ። በጣም ነው የምናመሰግነው። እኛ ስንቃጠልም ያንተን live እየገባን እያየን ነበር የምንጽናናው። በጣም ነው የምናመሰግነው። ጀዛከላ።
አመሰግናለሁ። እኔም ወያኪላ። ሰላሙ አለይኩም። እህታችን ዘይባ ነበረች ከአቡዳቢ የገባችው ማለት ነው። በነገራችን ላይ እሷ ዘይባ እየተናገረች አንድ ነገር ትዝ ያለኝ ነገር፣ አንድ ነገር ሲከለከል ኢትዮጵያ ውስጥ ለምሳሌ ሌሎችን አካላት ብትመለከቷቸው የሆነ ነገር ሲከለከል የሆነ ነገር ያደርጋሉ። ለምሳሌ ያክል ጅማ ዞን አካባቢ እህቶቻችን ጅልባብ ለምን ለበሳችሁ ተብለው ሲከለከሉ፣ በሌላው አካባቢ ያላችሁ እህቶች ጅልባብ በመልበስ የጅልባብን ማስተዋወቅ መቻል አለባችሁ። ሂጃብ በመልበስ ማስተዋወቅ መቻል አለባችሁ። ክብራችሁ እኮ ነው። እንደ ዕቃ እንደ ሸቀጥ ዕቃ ራቁታችሁን ካልሄዳችሁ ተብሎ የግድ በቃ እንደዚህ ያሉ ነገሮች ሲያመጡ እናንተ ደግሞ ምንድን ነው ማድረግ ያለባችሁ? መጽናት መቻል አለባችሁ። በአብዛኛው ለምሳሌ ያክል እንደዚህ ያለ ነገር ሲፈጠር መደናገጥ አያስፈልግም። በቃ ለምሳሌ ያክል በቃ አንተ አክራሪ ነህ ሲባል አንተ የሆነ ነገር ኩምሽሽ ምናምን መደንገጥ አያስፈልግም። እንደው more እንደ ያንን ነገር ማስተዋወቅ፣ ያንን ነገር ማብዛት፣ ያንን ነገር በዛ ነገር ላይ በቃ እንትን ማለት አለብን። ሌሎችም አካባቢዎች ሌሎች ዓለሞች ላይ ብንመለከት ለምሳሌ በሂጃብ ላይ እንደዚህ አይነት ነገር እንትን ካሉ እንደው ሌላው ቀርቶ የእስልምና እምነት ተከታይ ያልሆኑ አካላት እንኳን ያንን ሂጃብ በመልበስ አብረዋቸው ይቆማሉ ማለት ነው። በቃ ለፍትህ ማለት ነው እያየ ነው። ስለዚህ ጅልባብ የለበሳቸው ኒቃብ የለበሳችሁ እህቶቻችን፣ ሂጃብ ያደረጋችሁ እህቶቻችን አላህ ሱብሓነሁ ወተዓላ ይጨምርላችሁ። ምናልባት ዱንያ የፈተና ሀገር ነው። ዱንያ ላይ ምናልባት ማንም ሊያንጓጥጣችሁ ይችላል። ራቁታችሁን ካልሄዳችሁ፣ ይሄኔ ራቁታችሁን ብትሄዱ፣ ባታችሁን እያሳያችሁ፣ መቀመጫችሁን እያሳያችሁ ብትሄዱ፣ ጡታችሁ ወጣጥራችሁ ብትሄዱ፣ ተገላልጣችሁ ብትሄዱ አድናቂያችሁ ይበዛል። ያ አድናቂያችሁ ሁሉ በሰው አምሳል የተፈጠረ ወይም በሰው አምሳል የቀረባችሁ ሸይጣን ብቻ ነው ሊሆን የሚችለው ማለት ነው። ከዛ ውጭ አላህ ሱብሓነሁ ወተዓላ ጋር የተከበረች ብላ ማለት፣ አላህ ሱብሓነሁ ወተዓላ ጋር የተከበረች ሴት ማለት ራሷን የጠበቀች፣ ራስን መጠበቅ አንዱ እኮ ይሄ ነው፣ ጅልባብ መልበስ ነው፣ ሂጃብ መልበስ ነው። ስለዚህ በእንደዚህ ያለ ነገር ላይ ልትጸኑ ይገባል፣ ጠንካሮች ልትሆኑ ይገባል የሚል ነው። በርካታ ስልኮች እየተደወሉ እያየሁ ነው። አንዱን ላስገባ እስኪ። ሄሎ፣ አሰላሙ አለይኩም።
ሰላም ወራህመቱላሂ ወበረካቱ።
እሺ እህታችን ማን ልበል? ከየት ነው የምትደውይልን? ባረከላሁ ፊክ።
አብድረዛቅ ነኝ።
እሺ እሙ አብድረዛቅ ዛሬም ተመልሳ ገብታለች። እሺ እሙ አብድረዛቅ፣ ምናልባት እንግዲህ በደንብ እየተከታተልሽ ስላለች ሊሆን ይችላል ቶሎ ቶሎ የገባሽው። እሺ ሀሳብሽን እስኪ ምንድን ነው አጠር አድርገሽ እስኪ በተለይ እስከ ዛሬም ድረስ በሞጣም በምንም ጉዳይ ተናግረሻልና በሂጃቡ ጉዳይ ላይ ትኩረት አድርገሽ እስኪ ሀሳብሽን ንገሪን።
እኔ አጠቃላይ የሞጣ ጉዳይ ያው ብዙ ወንድሞችን ተናግረውታል፣ እህቶችን ተናግረውታል። ግን እኔ ስለ ሂጃቡ መናገር እፈልጋለሁ። ሂጃብ ማስከበር የሚችለው መንግስት አይደለም። ሂጃብ ማስከበር የሚችለው እዛ አካባቢ ያሉት ቢላሎች ናቸው። ለምሳሌ ደጋን አካባቢ የምታውቅ ከሆነ 98 ላይ ሂጃብ ታግዶ ነበር።
ትክክል።
ሂጃብ ሲታገድ አወል ቀደም በመጀመሪያ ቢላሎች ናቸው ከጎናችን የቆሙት ማለት ነው። አንድ ኒቃቢስት ወይም ጅልባቢስት
ወንዶች ወንድሞቻችን ማለት ነው።
አዎ፣ ወንድ አንድ class አንድ ተማሪ በኒቃቡ ጉዳይ እኮ ሀያት ወጣ ከትምህርት ቤት ከተባለ ሁሉም ትምህርት ቤት ተማሪው አብሮ ይወጣል። ታስታውስ ከሆነ ደጋን ላይ ማህመር ሀራ ባለበት ሰዓት እና አሳልፈው ቢላሎች ናቸው።
ትክክል። ትክክል።
እኛ ለምሳሌ ደጋን ላይ ጅልባብ እንዲለበስ መንግስት ሳይሆን ወንድሞቻችን ናቸው። ግን እዛ አሁን ጅማ አካባቢ የሙስሊም ሀገር ነው ይባላል፣ ካፊሮች የሉበትም ይባላል። ግን ወንድሞች ምን ተሰማቸው? እህቶቻቸው ሂጃባቸው ተግፎ አስለቃሽ ጭስ ሲለቀቅባቸው የት አሉ? የጅማ ቢላሎች የት አሉ? ትምህርት ቤቱ የሴት ትምህርት ቤት ብቻ ነው? እኔ በጣም አልተመለሰልኝም። አገሪቷን ለምንድን ነው ለእነሱ ብቻ እኛ የምንለቅላቸው? እነሱ እኮ መንግስት እኮ ልቀቁ፣ ካፊሮች ልቀቁ ሲያለን እኮ እኛ ሀገራችንን ወደን እያስረከብናቸው ነው።
ትክክል።
ይሄ ነገር ወደ መንግስት ሊሄድ አይገባውም። እኛ ጋር ደጋ መንግስት ጋር አልደረሰም። እዛ አካባቢ ያለ ማህበረሰቡ ነው። በተለይ ደግሞ እዛ አካባቢ ያለ ወላጆች፣ ትምህርት ቤቱን የገነባ ማህበረሰብ ነው። መንግስት ከየትም አምጥቶ አይደለም ለመንግስት ደመወዝ መምህር ደመወዝ የሚከፍለው፣ ከሀገሪቱ ከገበሬው ከእያንዳንዱ ሙስሊም ማህበረሰብ የወጣ በቀጥታ በመብራት በውሃ የወጣ ገንዘብ ነው።
ባረከላሁ ባረከላሁ።
ከየትም አያመጣውም።
ትክክል ትክክል።
ማህበረሰቡ እዛ ጋ ያለውን ነገር ይሄንን መመለስ አለበት። ሚዲያ ላይ መውጣት የለበትም ነበር። ጅማ ላይ ሂጃብ ተገፈፈ፣ ድሬ ላይ ተገፈፈ ሳይሆን እዛ አካባቢ ማህበረሰብ ሙስሊም የለም ወይ? ወንዶች የለም ወይ?
ባረከላሁ ፊክ።
ሁሉን ነገር ለምንድነው ወደ ኮሚቴው የምናስጠጋው? ይሄ ምንም መስሎ አይታየኝም ወላሂ።
ትክክል።
ሁለተኛ ነገር ደግሞ ወደ መጅሊስ ሲሄድ መጅሊስ ላይ የተቀመጡ ሰዎችን የድሮዎችን የመጅሊስ አመራሮች ለምን ተቃወምናቸው? የአሁኑን የመጅሊስ አመራሮች እገሌ ኡስታዝ ወደዋለሁ፣ እገሌ ኡስታዝ እኮ ትልቅ መስዋዕትነት ከፍሏል ተብሎ እዛ ወንበር ላይ ስለተቀመጠ ብቻ ለምን ዝም አልናቸው? ልንናገራቸው ግድ ይላል።
ትክክል።
የእነሱ ትልቅነት ከእስላም አይበልጥም። የድሮዎችም እንዴት ተቃወምናቸው? የድሮዎቹም ተሸፍነው 68 ሚሊዮን ብር በልተው ተሸፍነው ሂደዋል። የዛሬዎቹም እንደማይበሉ ምን ዋስትና አለን? ሁሌ ወጣ አህመዲን ጀበል የሚለፈልፈው፣ ወጣ አብዱል ሼክ አሳሚ የሚለፈልፈው ለምንድን ነው? ኢትዮጵያ እኮ የሶስት ሙስሊሞች አይደለችም።
ባረከላሁ ፊክ። ባረከላሁ
እንደኔ ግን ወንጀላችን ዝም ከምንል የአሁኖቹ መጅሊሶች እንቃወማቸው። ይሄ ነው።
ባረከላሁ ፊክ።
ለምን
በጣም እሺ፣ ቀጥይ።
እነዚህም እነዛም ልዩነት ምንድን ነው? ለምሳሌ በድር ስላለ ወይም መሐመድ አባት ስላለ አይደለም፣ እነሱም ሰው ናቸው። ሁለተኛ ነገር ደግሞ ወደ ኮሚቴው ሲገባ እኔ ያልተመለሰ ጥያቄ ከ2004፣ 2005፣ 2006 ላይ ትግል ነበር፣ ምርጥ ትግል ነበረ። ያን ትግል ኡስታዞች ሳይኖሩ የታገል ነው። ዛሬ ኡስታዞች ላይ መጣ የለብንም። እነሱ ቅሊንጦ ገብተው ታግለናል። ሰው ታግሏል፣ በገጠሩም በከተማውም። ዛሬ እነሱ ከወጡ በኋላ ለምን ተኛን? እነሱስ ደግሞ ከወጡ በኋላ ለምን ተኙ? እነሱ ቅሊንጦ ገብተው እንዳይቀሩ እኮ እኛ ጩኸናል። ብዙ ወንድሞች ሙተውላቸዋል።
ትክክል።
እነሱ ግን አማራቸውን ለምን አጠፉ? እኔ አዘለም አቀፈም መጅሊሶችን ልንቃወማቸው ግድ ይላል። መጅሊስን ዛሬ ነገ ሳይባል መንግስት ጋር ሳይሆን መጅሊስ ላይ መጅሊስ የሆነ ከውስጣቸው ከመንግስት ጥቅም ያለ ይመስለኛል። ወላሂ ላዚም። ምክንያቱም እኔ ጎጃም ላይ የጎጃም ሙስሊም አይደለም የተደፈረ። አሁን ኢትዮጵያ በየቦታው በቃ ተዳረሰ፣
አዎ የቀረ የለም።
ተደፈረ። ምን እስከምን ሆነ የሚጠብቁት? አገር ወጥተው ውጡ እስከምንባል ድረስ የት ነው የምንሄደውስ? ኢትዮጵያ የማን ነች? እኛም እኮ የኢትዮጵያ እኮ ግብር ከፍለን እኮ ያለ ነው። እንደውም ሙስሊሙ ማህበረሰብ በንግዱ ዘርፍ ገብቶ ትልቁን የሀገር ድርሻ የሚወጣው ሙስሊሙ ማህበረሰብ ነው።
ትክክል።
ለምንድን ነው ይሄ ጥያቄ አለኝ። እኔ ቅር ይላችሁ ይሻላል ጀማ፣ ወላሂ እነዚህ መጅ የተቀመጡ ሰዎች ደሞዝ እየበሉ የተቀመጡት እነሱ ወጥተው ብር አዋጡ ማለት አይደለም። ሙፍቲ ወጥቶ ብር አዋጡ ባለፈው ግን አሁን እነዚህ ሰዎች የባለፈዎቹ በሽፍን ስለታለፉ እነዚህም እንታለፋለን ብለው እንዳይተኙ ልንቃወማቸው ግድ ይላል። ምክንያቱም ይሄ ትግል የመጣው በእነሱ ሳይሆን ብዙ ወንድሞች ሞተዋል። የሞቱትን እናስታውስ፣ እቤት የቀሩት ወንድሞቻችን አንርሳቸው። ይሄ ነው መልዕክቴ። ሰላም አለይኩም።
ባረከላሁ ፊክ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። እጅግ በጣም አመሰግናለሁ። እሙ አብዱረዛቅ በጣም ወሳኝ ሀሳብ ነው ያስተላለፈችው። በጣም ወሳኝ ሀሳብ ነው። በተለይ እንደው እኔ አጽንኦት ሰጥቼ መናገር የምፈልገው ትንሽ ልናገርና በተለይ ደግሞ ይሄ ጅማ አካባቢ ያላችሁ ሸባቦች ወጣቶቹ የት ናችሁ? አዎ እሷ ስትናገር በደንብ አጽንኦት መሰጠት እንዳለበት እያሰብኩ ነበርና ጅማ አካባቢ ባለፈው አብይ ሲመጣም ሆነ እንደገና ደግሞ ጀዋር መሐመድ አላህ ይጠብቀው ተንኮለኞች ሊያጠቁት ነው ሲባል እንደወጣችሁት ሁሉ የእህቶቻችሁ ጉዳይ ሳያሳስባችሁም ወይ? የሂጃብ ጉዳይ አያሳስባችሁም ወይ? የእናንተ እኮ አላህ ስብሐነሁ ወተዓላ ይርሃማቸው፣ አላህ ደረጃቸው አባ ጅፋር እኮ ከኢትዮጵያ አልፈው መካ ሳውዲ አረቢያ ላይ መካ ላይ ቤት ገንብተዋል። ይህን የማታውቁ ይገባል። አባ ጅፋር ቤት ገንብተዋል መካ ላይ ሐረም አካባቢ ማለት ነው። ሁጃጆች ሲመጡ የሚያርፉበት ቤት የሚያርፉበት እንዳይንገላቱ ብለው ከሀገራቸው አልፈው ሳውዲ አረቢያ ላይ መካ ላይ ቤት ገንብተዋል ማለት ነው። ስለዚህ ጅማ ላይ ያላችሁ ወጣቶች እውነትም በጣም ተንቃችኋል። ይሄን የሚያደርጉ አካላቶችን ልጠይቋቸው ይገባል። ቅድም መግቢያ ላይ ብያለሁኝ፣ የተናቀው ሂጃቡን አይደለም ተንኮላቸው፣ ሂጃቡ ጋር አይደለም ጸባቸው፣ ሂጃቡን ማስወለቅ ላይ አይደለም ዋና target ኣቸው፣ ጥላቻ ነው። በቃ ጥላቻ ነው። ለምሳሌ ያክል አንድን ሰው እንበልና ኪስህ ያስቀመጥከውን 2 ብር አንድ ሰው በግድ በኃይል መጥቶ ቢወስድብህ 2 ብሩ ምናልባት ላይጎዳ ይችላል። አንተ ምናልባት የታክሲ ወይ የሆነ ነገር ሊሆን ይችላል። ግን አወሳሰዱ በጉልበት አንተን ንቆህ ምን አገባህ ብሎ ከኪስህ አውጥቶ ሲወስድብህ የ2 ሚሊዮን የ3 ሚሊዮን ብር ያክል ሊያቃጥልህ ይችላል። ሀከዛ ዲንህም ሲነካ እያንዳንዱ ነገር ሲያደርጉ ይሄንን ነው። መስሪያ ቤት ውስጥ ሙስሊሞች እንዳይሰሩ ከትምህርት ገበታቸው እንዲባረሩ እንዲፈናቀሉ የሚያደርጉት። ቅድም እህታችን ሶፊያም ስትናገር ከሷም በኋላ የመጣችው እህታችን ስትናገር ነበረ። ለምሳሌ ያክል ሀዲያ አካባቢ፣ ስልጤ አካባቢ ከውጭ የሚመጡ ሚሽነሪዎች ሙስሊሙ ማህበረሰብን እየሰበኩ ወደ ኩፍር ሲያስገቡ መብታቸው ነው ተብሎ አልተተውም ወይ? ለምንድን ነው እንደዚህ የምታደርጉት ተብሎ ተጠይቀዋል ወይ? ሙስሊም ማህበረሰብ ግን ስለ መብቱ ጉዳይ ሊናገር ሲል የሆነ በጣም ብዙ ማወዣበሪያዎች አሸባሪ የሆነ ገለመሌ ሲባል ደንግጦ ኩምሽሽ ይላል። የምንደነግጥበት ዲን ላይ ነው ያለነው ወይ? የምንደነግጥበትን እምነት ነው ወይ የያዝነው? በቀላሉ ልንሰበር የምንችልበትን ዲን ነው ወይ የያዝነው? በቀላሉ የሆነ ነገር ሲሉን ደንግጠን ኩምሽሽ ብለን የምንመለስበት ዲን ላይ ነው ወይ ያለነው? ይሄ ነው ዋናው ነገር። ስለዚህ ይሄንን ነገር ከግምት ውስጥ አስገብተን ሁላችንም መታገል መቻል አለብን። ዛሬ ያልታገልከው መቼ ልትታገል ነው? እስኪ የኖራችሁበትን እድሜ ምናልባት እዚህ ጋር ያላችሁ አጠቃላይ እዚህ ጋር ያላችሁ ሰዎች የኖራችሁበትን እድሜ አስሉት። ምናልባት 30 ዓመት 40 ዓመት ሊሆን ይችላል አይደል? 30 ዓመት 40 ዓመት ሙሉ ስትኖሩ ለአኼራችሁ የሆነ ነገር ልካችኋል፣ ስንቅ አበጅታችኋል። ይሄ እኮ እየተጨነክ ዛሬ አንተ አውሮፓ ሆነ አሜሪካ ሆነ ሳውዲ አረቢያ ሆነሽ ዱባይ ሆነሽ ሌላ አካባቢ ሆነ እዛ ጋር ያሉ የትኛውም ክፍል የሆኑ ኢትዮጵያውያን ሙስሊሞች ወይም ደግሞ የትኛውም ዓለም ይሁን ሙስሊም ወንድሞች እህቶች ስለሆኑ ብቻ ጥቃታቸው ጥቃቴ ነው ያመኛል ብለህ ስትል አላህ Subhanahu Wa Ta'ala ጋር ባንክ እያኖርክ መሆኑን አጣኸው ወይ? ይሄን እኮ ሰበብ እኮ እንድናደርስ እኮ ነው አላህ Subhanahu Wa Ta'ala እንዲህ ያለው ነገር የሚያመጣው። ሙሉ በሙሉ ምድርን በሙሉ ሙስሊም ማድረግ ይችላል አይችልም? ይችላል እኮ ምድርን በሙሉ ማንም እሱን የሚያመልክ ነገር እሱን የማያመልክ ፍጡር እንዳይኖር አድርጎ ማድረግ ይችላል አይችልም? ይችላል እኮ። ግን እንደዚህ ያሉ እምነቶች በፍላጎት ላይ ተመስርተው ታምኖባቸው ሰውየው አምኖ የበኩሉን አስተዋጽኦ አበርክቶ ወደ አላህ እንዲቃረብ ነው መንገዱ የተከፈተው። ስለዚህ አንተ በቤት ተረጋግተህ ሶላትን ስትሰግድ መስጂዶቹ የሚቃጠሉ ሰዎች አሉ። አንተ ሚስትህን ወይም ልጅህን ሂጃብ ጅልባብ እንድትለብስ ስታደርግ በተቃራኒው ደግሞ ሂጃብና ጅልባብ አትለብሱ ተብሎ የሚባረሩ አሉ። ስለዚህ ለነሱ ማን ይጩህላቸው? ለነሱ ማን ይናገርላቸው? ለነሱ ማን ድምፅ ይሁንላቸው ነው። ስለዚህ ይሄን ነው በየመሃሉ እንግዲህ እየተናገርኩ ነው እንትን ምለው። እስኪ አንድ ስልክ አላስገባ። Hello፣ አሰላሙ አለይኩም። ሰላሙ አለይኩም። እሺ ስልኩ ተቋርጧል። ሌላ ስልክ እንዲገባ አደርጋለሁኝ። እሺ ሌላ ስልክ ገብቷል። Hello፣ አሰላሙ አለይኩም።
ወአለይኩም ሰላም ወረህመቱላህ ወበረካቱ።
እሺ እህታችን ከየት ነው? ባረከላሁ ፊኪ።
ከጅዳ።
እሺ እህታችን ከጅዳ ማን ልበል?
ሀዋ እባላለሁ።
እሺ እህታችን ሀዋ፣ ምንድን ነው ያንቺ ሀሳብ? በተነሳው ሀሳብ ላይ እስኪ ሀሳብሽን አካፍሊኝ። ባረከላሁ ፊኪ።
እኔ ሀሳቤ ጅማ ጉዳይ ላይ ተማሪዎች ጉዳይ ነው የማነሳው ኢንሻአላህ።
እሺ
ጅማ ይሄ ትንሽ እንዶ ከተማ አካባቢ ስለሆነ ነው እንጂ የወጣ ማለት ነው። ይሄ ገጠር ላይ ከዛም በላይ ነው።
እሺ
ተማሪዎች አሁን መምህራኖች የሚመጡ ያሰቃያሉ፣ ሂጃብ ጉዳይ ላይ ማለት ነው።
እሺ
ከዚህ በፊትም አይተናል። 2006 ላይ መምህራኖች ገብታችሁ አትማሩ፣ ሂጃብ ለብሳችሁ ስትመጡ ኪስ አርጉ ይላሉ ከከተማ።
እሺ
ይሄ ትንሽ ከተማ አካባቢ ስለሆነ ስለወጣ ይሄ ታይቷል። ግን የማይታይም አለው። እኛ የምናውቀው ብዙ ነገር መምህራኖች አያስተምሩንም ክርስቲያኖች ማለት ነው።
እሺ እነዛም እሺ ሀዋ፣ ምናልባት አንቺም እዛ አካባቢ ስለነበርሽ ለማብራራት ያክል ምንድን ናቸው እነዛ መምህራኖች?
ስለዚህ ይሄም በደንብ
ክርስቲያን ናቸው ሙስሊሞች እንደዛ የሚሉት?
አዎ መምህራኖች 2006 ላይ አስታውሳለሁ። ትምህርት ቤት ስንሄድ ሂጃብ ለብሰን
እሺ ምንድን ናቸው መምህራኖቹ?
ክርስቲያኖች ናችሁ፣ በተለይ ከወለጋ የመጡ ከሩቅ ሩቅ የመጡ ናችሁ መምህራኖች ክርስቲያን ናችሁ እና እንትን ሂጃባችሁ አድርጉ ስትመጡ፣ ምክንያቱም አሸባሪ ወንጀል የሚሰሩ ከእናንተ ከኋላ ብሎ ያታሉናል። ስለዚህ ቤተሰቦቻችንም እንደዚህ ብሎ ያታልላሉ። ምክንያቱም የገጠር ሰው ብዙም አያውቁም
ትክክል።
እና ሰዎች ያደርጋሉ። ወደ ገጠር አካባቢ ብዙ ስለማይወጣ ነው እንጂ የታሰሩም አሉ ተማሪዎች ከዚህ በፊት የምናውቅ 2006 ላይ ማለት ነው።
እሺ ሀዋ እንደው በደንብ እሺ ባረከላሁ ፊክ፣ በደንብ ለማብራራት ያክል ለምሳሌ እነሱ አስተማሪዎቹ ምናልባት ክርስቲያኖች ስለሆኑ መስቀል ምናምን አንገታቸው ላይ ያንጠለጥላሉ አይደል?
ከዛም በፊትም
መስቀሉንስ ያወጣሉ እነሱ ያወልቃሉ?
ክርስቲያኖች ናችሁ በቃ ፀጉር ዘለጥ በሱሪ ምናምን ቢሄዱ ምንም አያናገሩም። ሂጃብ የለበሱ በቃ በሚያስተምርበት ሰዓት የሚያስወጡም አሉ። አያስተምሩም ማለት ሂጃብ ለብሳችሁ በጣም ነው የሚጠይፉት። ክርስቲያኖች ናችሁ። ይሄ በደንብ መታየት አለበት። ይሄ ከተማ ስለሆነ ስለወጣ ብቻ መታየት የለበትም። በውስጥ ራሱ በጣም ብዙ ግፍ።
ወደ የገጠሩ በጣም ከዚህ የባሰ ችግር አለ ነው።
አዎ፣ እኔ አሁን በጣም ክፍለ ሀገር ገጠር ነው፣ በቃ ያኔ በጣም ገጠር ነው፣ ግን የታሰባሉ ከዛ አካባቢ ማለት ነው። በሂጃብ ምክንያት እየረበሸች ብሎ በኋላ በሌላ ምክንያት ያሳስራሉ፣ በሂጃብ የተነሳ ማለት ነው።
በጣም የሚያሳዝን ነው። በጣም የሚያሳፍር ነው።
እና ይሄ ከተማ ስለሆነ ትንሽ ከተማ ስለሆነ ታይቷል፣ ግፋችሁን ታይቷል፣ የማይታይላቸው አለው። ስለዚህ መወረድ አለበት፣ ወርዶ ማየት አለበት። በቃ ብዙ ነገር አለው ስለ ሂጃብ ዙሪያ ማለት ነው። ሰላት የማያሰግዱም አሉ አንዳንድ ጊዜ ያኔ እዚህ አካባቢ ከተማሪ መረበሽ ነው ብሎ እንትን ይሰጣሉ። ያኔ ሽፋን ግን እነሱ ጥላቻ አለባቸው። ስለዚህ ለኢስላም በደንብ መጅሊስ በደንብ መስራት አለበት። ብዙ ግፍ የሚሰራባቸው አሉ
Okay፣ በጣም አመሰግናለሁ ሀዋ ከጅዳ።
እና
እሺ ስለደወልሽልኝ አመሰግናለሁ።
እኔም
እሺ ሰዓት እየሄደብኝ ስለሆነ ሌሎችንም ላስገባ። በጣም አመሰግናለሁ ሀዋ ለሰጠሽን መረጃ። ባረከላሁ ፊክ።
እሺ፣ ጀዛከላህ ኸይር።
እሺ ሰላም አለይኩም።
ሰላም አለይኩም።
አድማጮች ተመልካቾች፣ እስኪ የጅማ ሰዎች እስኪ ግቡልኝ። ጅማዎች የት አላችሁ? እስኪ የጅማዎች ብትገቡ ልክ እንደ ሀዋ መረጃውን የምትሰጡን መረጃ የተሟላ ይሆናል። ሀዋ የሰጠችን መረጃ በጣም ወሳኝና ጠቃሚ ነውና እስኪ ጅማዎች ግቡ እስኪ ጅማዎች ካላችሁ እስኪ ግቡልኝ። እዚህም ደግሞ comment ም ቢሆን አልፎ አልፎ እያየሁት ስለሆነ እናንተ ጻፉ እስኪ ምንድን ነው እየተፈጸመ ያለው? ጅማ ብቻ ሳይሆን በሌሎችም አካባቢዎች ላይ እንደዚህ ያሉ ነገሮች ይታያሉ። ታስታውሱ ከሆነ እኮ ከተወሰነ ዓመት በፊት እኮ ስልጤ ላይ ሙሉ በሙሉ እንግዲህ ስልጤ ሙስሊም ነው። እዛ ላይ ሂጃብ አውልቁ ተብሎ ከውሃ እንኳን ለመቅዳት ከውሃ የሚቀዳበት ቦታ ሲያባርሯቸው እንደነበረ በቢኤን ላይ ስንዘግብ የነበረበት ሁኔታ አለ። እና እንደው እንደ ባህል እንኳ ቢሆን መከበር የለበትም ወይ? እንደ ባህል የፈለገውን ሰው ያመነበትን በባህሉ ያመነበትን ያደገበትን ልብስ መልበስ የለበትም ወይ? እንኳን እምነቱ እንኳን የሚሞትለት እንኳን የሚሰዋለት እምነቱ ቀርቶ በእንትኑስ በባህል የባህል ልብሱንስ መልበስ የለበት አይችልም ወይ የሚሉ ጥያቄዎችን ሁሉ ማንሳት አለብን። እንደው ቀለል አድርጎ ለመግባባት ወይም ደግሞ የሚያግዱት አካላት ጋር እንትን ለማለት ያክል ማለት ነው። ስለዚህ ይሄ ነው። እስኪ ስልክ በብዛት እየተደወለ የትኛውን ትቼ የትኛውን እንደማስገባ አላቅም። እስኪ እድል ያመጣለት ይግባ። Hello hello፣ ሰላም አለይኩም። እሺ ሰላም አለይኩም እያልኩት ወጥቷል። ተደራርቦ ስለሚገቡ በጣም መስመሩ እየተጨናነቀ ነው። እሺ እና ስለዚህ ይህንን ነገር ከግምት ውስጥ ማስገባት መቻል አለብን። የሞጣውንም ጉዳይ የምንረሳው ጉዳይ አይደለም። የሞጣው ጉዳይ የምንረሳ ጉዳይ አይደለም። ደጋግመን እንደተናገርነው ማለት ነው። ስለዚህ የሞጣውን ጉዳይ አጀንዳ ለማስቀየስ የተለያዩ ነገሮችን ሲያደርጉ እኛ ደግሞ ወደ አጀንዳችን በመመለስ አጀንዳችን እስከሚፈጸምልን ድረስ ወይም ደግሞ የተፈጸመብን ግፍና በደል ምላሽ እስከሚያገኝ ድረስ እንትን ማለት አለብን፣ መታገል መቻል አለብን የሚለው ነው። Hello hello hello፣ ሰላም አለይኩም። Hello፣ ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አለይኩም።
ታችን ከየት ነው ማን ልበል?
ዛህራ ከባህሬን።
እሺ እህታችን ዛህራ ከባህሬን፣ እስኪ ድምፅሽን ከፍ አድርጊልን እህታችን ከባህሬን። ምንድን ተሰማሽ? ምንድን ነው ያንቺ መልእክት ዛህራ? ባረከላሁ ፊክ።
አዎ፣ እኔ ወላሂ ሙሀጅሩ ሰሞኑን በተፈጠረው ነገር ኡስታዞቻችን ብቻ አይደለም መቃወም ያለብን፣ more እኛ ሙስሊሞች የተፈጠርንበት ዓላማ ጠንቅቀን እናውቃለን፣ ከካቶች የበለጠ ማለት ነው።
ትክክል።
በተፈጠረው ነገር ሁላችንም የተፈጠርንበትን ዓላማ ስለምናውቀው ከማንም ከምንም በላይ ልንጋፈጠው ይገባል። ይሄ ለኮሚቴዎቻችን ብቻ የምንተወው አይደለም። ብዙ ጊዜ አንድ ነገር በተነሳ ቁጥር ኡስታዞቻችን የታሉ፣ ለምን ዝም አሉ ይባላል። ነገራቶች ዝም ያሉበት ምክንያትም ሊኖራቸው ይችላል። ግን አሁንም እነሱን ብቻ መጠበቅ የለብንም። እኛን የሚወክል መጅልስ እንደሌለ እያወቅን ሙሉ ለሙሉ በእነሱ መተው የለብንም። እኛ ከማንም ከምንም በላይ ልንታገላቸው ይገባል። ሰሞኑ የተፈጠረው ነገር በቁስል ላይ ቁስል ነው። ያህል አቃጥሎ መስጊድን ያህል አቃጥሎ ራሳቸው ናቸው ብሎ የክልል መንግስት ክልል የሚመራ መንግስት በእኛ ላይ መልሶ በእንጨት ላይ በቁስል ላይ እንጨት አትስደድ እንደሚባለው ራሱ አቃጥሎ ራሱ ባያቃጠለው መስጊድ ሙስሊሞች ናቸው ያቃጠለው ብሎ በድፍረት ምክንያት የኛ ድክመት ነው።
ትክክል።
የነሱ ጉልበት ወይ እነሱ እንትን ሳይሆን የኛ ድክመት አይተው ነው።
የኛ ድክመት ትክክል።
እኛ ብዙ ጊዜ አይተውናል፣ እንጮሃለን። እኛ እንደ ሙስሊሙ ህብረተሰብ ለሙስሊሞች ብቻ ሳይሆን መብት እንትን ያመጣሉ ውጤት ያመጣ ነው ለድፍን የኢትዮጵያ ህዝብ ነው ውጤት ያመጣ ነው።
ትክክል።
ዛሬ በገዛ ሀገራችን እንደ ሁለተኛ ዜጋ ልንናቅ አይገባም።
ትክክል።
ይሄ ለአንድ ሰው ብቻ አይደለም፣ በኡስታዞቻችን ለዑለሞቻችን ብቻ የምንተወው ነገር አይደለም። ሙሀጅሩ ይሄ ሁላችንም ሁሉም እንትን ሊልበት ሊያስብበት ይገባል።
ትክክል። ጀዛኪላህ ኸይር።
ለዑለሞቻችንን ብቻ መውቀስ አንችልም። እኛ ሁላችንም እንደ አንድ ግዴታ እንዳለበት ሰው ሁላችንም ኃላፊነታችን ልንወጣ ይገባል። በአሁኑ ሰዓት የሚታየው ሙስሊሙ ላይ በጣም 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 ኢትዮጵያ ለመሆኑ በጣም ግራ ያጋባል። ኢትዮጵያ ውስጥ ቁጭ ብለን ኢትዮጵያዊ ለመሆናችን ያጠራጥራል። እኛ ባመጣነው ትግል ላይ ነው ተረማምደውን ብዙ ነገር የሚያደርጉ ነው ያለው።
በትክክል።
እንጮሃለን ዝም እንላለን፣ እንጮሃለን ዝም እንላለን። እነሱ ያኔ ቤተክርስቲያን እንደውም በአሁኑ ሰዓት እነሱ እያጋነኑ ያሉት የመስጊዱን ሳይሆን ያ የቤተ ክርስቲያኑ ነው ተቃጠለ ብሎ እያጋነኑ ያሉት።
ትክክል።
ይሄ የእኛ ድክመትን አይተው ነው፣ የእኛን ጎን አይተው ነው። ስለዚህ መጅልስን ልንጠብቀው አይገባም። መጅልስ አሁንም ሆነው ከዚህ በፊት ምንም ያደረገልን ነገር የለም። አሁንም ለውጥ ያመጣልን ነገር የለም። ስለዚህ
የሚወክለን መጅልስ ስለሌለ ሁላችንም ልንታገል፣ ሁላችንም ለእምነታችን መጅልሶች ነን። እኛ ሁላችንም ለዲናችን ያገባናል። ሁላችንም ልንታገለው ይገባል። መሀጅሩ ኡስታዞቻችን ብቻ መውቀስ የለብንም። ሁላችንም ልንታገላቸው ይገባል።
አዎ፣ ትክክል ትክክል ነው። እንግዲህ ዛህራ አዎ።